በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታ ሁሉ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እግዚአብሔር የቅዱሳንን በረከት ያሳድርብን፣ ብርሃነ ትንሣኤዋን ስብሐተ ዕርገቷን ይግለጥልን። እንግዲህ የቅዱስ ወንጌል ትምህርታችንን እንቀጥላለን። ወላዲተ አምላክ በቅዱስ ወንጌል ክፍል 17 ነው ዛሬ። ትናንት የእመቤታችን ዕርገት ስንመለከት ሰዓት ስላጠረና ጥቂት ነገሮችን ያየነው፣ ዛሬ ምዕራፍ 2ን እንደ እግዚአብሔር ፈቃድ የምንመለከት ይሆናል ማለት ነው። ከዚያ አስቀድሞ የዕለቱን በዓላት እናውሳ። ማስታወሻ ለመስጠት በ21 ጉባኤያችን ስንጨርስ ያው ቀደም ብለን ጀምረን ያን ቀን የሚሆነው የበረከት ነገርም ያው ያን ቀን ነው የሚሆነው። አንደኛ 22 ሮብ ነው፣ ረቡዕ ስለሆነ አይመችም። ወደ 23 ወደ 24 መውሰዱ ደግሞ አስፈላጊ አይሆንም። ስለዚህ በ21 ማለትም ማክሰኞ ትምህርታችንም ትምህርቱ እንኳን አያልቅም፣ የዛን ቀን ትምህርቱ ይቀጥላል። ምናልባት እግዚአብሔር ከፈቀደ እስከ ዓርብ ድረስ ረቡዕን ዘለን ሐሙስ ቅዱስ ዳዊት ስለሆነ የግድ ስለምንገናኝ ያን ቀን፣ ከዛ ዓርብም መደበኛ ጉባኤ ነው። ረቡዕን እረፍት ተወስዶና ማለት ነው። ስለዚህ 21 ላይ እንጨርሳለን። በ21 አዘጋጁ የሚዘጋጀውን ነገር እህቶቻችንም ወንድሞቻችንም ማለት ነው። ስለት ያልሰጣችሁ ስጡ። በእውነቱ ከዛ በተረፈ ያው ስጋው ምኑ already የተዘጋጀ ነው። ብዙ የተሳሉ ልጆች ልከዋል። ለእናንተ የሚሆነው ለእናንተ ይሆንና ቀሪው ደግሞ ወይ ለአብነት ተማሪዎች ወይ ለነዳያን ይሆናል ማለት ነው። ማስታወሻ እንድሰጣችሁ እንደዚህ አይነት ድግሶች ቅጥ ቢኖራቸው ጥሩ ነው። እየቆየ ሲሄድ አምና ነግሬያቸዋለሁ። ማለት እኛው ደግሰን እኛው ለመመገብ 20 ምናምን ሺህ ብር ማውጣት ቀላል ነገር አይደለም እና ባይሆን ይመረጥ ነበረ። ግን አንዳንዴ ሰዎች እንደ መጠናቸው ሲኖሩ ጥሩ ስለሆነ ለዛ ሲባል በዓመት ሁለት ቀን የልደቷ ሰባተኛ ቀንና የፍልሰቷ 21ኛ ቀን ላይ እኛም ደግሰን ለራሳችን እንመገባለን። ግን እንድታውቁት ይህም በከንቱ አይደለም። ምክንያቱም ላለፉት 21 ቀናት በገንዘብ ደረጃ ብታሰሉት ወደ 200,000 ብር የሚጠጋ በየዕለቱ ለነዳያን ምሳ ስናዘጋጅ ቆይተናል። በየዕለቱ ወደፊትም ይቀጥላል። ዓመት እስከ ዓመት አናቋርጥም። ያው የፍልሰቷ ጊዜ በርከት ይላል ነው። ያን በረከት ለመሳተፍ ብዙ ሰው ይጠይቃል። ብዙ ሰው ላብላ እንጃ ብሎኝ ያሉ እግዚአብሔር ይመስገን በውጭ ያሉት እምቢ ያልናቸው ሰዎችም አሉ። በእውነቱ ማለት ይበቃል ወይ ተቀድማቸዋል የተባሉ ሰዎችም ስላሉ ማለት ነው። እና ለሁሉም በ21 ይዘጋጅ በጊዜ እንደ እግዚአብሔር ፈቃድ ሁሉንም እንድንሸካክፍ ይችን ማስታወሻ ልሰጣችሁ ነው። በተረፈ ይህም የኔ ነው የሚሆነው፣ ዋናው ጋር ወስደዋለሁ። አዎ ወትሮውንም ያው ዞሮ ዞሮ ለማን ነው የምትሰጠው? እግዚአብሔር ያውቃል። አይ በኋላ አሁን ነው ዛሬ ነው የወሰንኩት እንደዛ ብዬ ሳየው ሰዎች በወጡ በገቡ ቁጥር እንዲያዩት የማልፈልገው ስዕል አድኖ አየሁኝና፣ አይ ይህንን የቅዱስ ዳዊትን ስዕል ከአንድ ቀን በቀር እኔም እንኳን ማየት ስለሚጨንቀኝ እስኪ እስከ 21 እንግዲህ ልታገስ። የእመቤታችን ስብሐተ ዕርገቷን የሚያሳይ ስለሆነ ግን የቅዱስ ዳዊት ይሄኛው ስዕል አድኖ ከዓመት በቀር ይህን ገልጦ የማየው ሰው ደመኛ ጠላቴ ነው የሚሆነው። መቼስ እንግዲህ ምክንያቴን እግዚአብሔር ያውቃል። ስለዚህ print የተደረገበትን ሂሳብ ነው እከፍላለሁ፣ ችግር የለውም። እሱ እንደዚህ እናድርግና በነገራችሁ ላይ ጥሩ ሰው ነው ይሄ ልጅ። ምን ይባላል ይሄ? አንተ ሊቆሙ ለእስራኤል ወዘንተ ነገር የተአምር ያለው ግልባጩ ይባላል። ይሄ አይደል? ልትገስጽ ስትፈልግ መጀመሪያ መስግን ይባላል አይደል? እኔ ግን ገለበጥኩት አይደል? ትናንት በደንብ አድርጌ ወቅሼዋለሁ። ሀቅ ነው ግን ትናንት የተናገርኩት የሚገርማችሁ የእውነቴን ነው፣ ሀቅ ነው 100%። ያው መቼም ብዙዎቻችሁን ለማወቅ እኔ እቀርባለሁ ብዬ ነው።
ሁላችሁም ደካማ ጎናችሁን አውቃለሁኝ። ምክንያቱ ስትሉኝ ሌላ ጠጋ አይደለም፣ ብዙዎቻችሁ መታችሁ ስለምትነግሩኝ ነው። አገልጋይ መሆን ቤተክርስቲያን በክህነት አገልግሎት መኖር ጥቅም አይደለም፣ በእውነት ጉዳት ነው። አንዳንዴ መታችሁ አማክራችሁ ስትሄዱ እኛን የጠቀማችሁ መስሏችሁ ከሆነ ፈተና ነው። አንዳንዴ በር አለመክፈት ራሱ ደስ ያሰኛል። አስታውሳለሁ አንድ ሰው ይህም ብሎ ይከተለኛል። አንተ እባክህ ተመለስልኝ። ለምንድን ነው ታውቃላችሁ? ምን ሊነግረኝ እንደሆነ ገብቶኛል። ያን ከሰማሁኝ ደግሞ አሞኝ ነው የሚውለው። ስለዚህ እኔ ይበቃኛል የራሴ በሽታ። ወንድ ልጅ እያለቀሰ ሲከተላችሁ ይጨንቃል አይደል? እያለቀሰ አዳምጠኝ፣ ከዛ ምንም አትበል ብቻ መፍትሄውን ልንገር አልኩት። እንዴ ካልሰማኝማ እንዴት ይሆናል? እኔ ችግሩ ገብቶኛል ምን እንደሆነ። የፈለገ ቢገባህም ስማኛል። ሰዎች ምንድን ነው የሚፈልጉት? መደመጥ። እንዴት ዋላችሁ? እግዚአብሔር ይስጠው። ትዳራቸው ይብራ መድኃኔዓለም በእውነት። እሺ፣ ዛሬ ከቅዱሳን በዓላት ውስጥ ትልቁ በዓል ሐዋርያውያን አበው ወይም በእናንተው እንግሊዝኛ፣ በእናንተው የምላችሁ እዚህ እንኳ ጥቂቶቻችሁ ናችሁ እንግሊዝኛ ልታውቁ የምትችሉት። በእናንተው ሲባል ከውጭ ብዙ እንግሊዝኛ የሚያውቅ ሰው ስላለ ነው። የ Apostolic Fathers የሚሏቸው አሉ። ሐዋርያውያን አበው፣ አንዳንዶቹ ሐዋርያነ አበው ይሏቸዋል። ምን ማለት ነው? ሐዋርያነ አበው ምን አይነት ቋንቋ ነው? ሐዋርያነ አበው እና ግራ ነው የሚገባ። በጣም የተማሩ የምትሏቸው ሰዎች እንደዚህ ነው የሚሉት። ሐዋርያውያን አበው ሐዋርያትን መስለው አህለው የተነሱ ወይም በአንድም በሌላ ቅዱሳን ሐዋርያትን በዓይናቸው ያዩ ትምህርታቸውን በጆሯቸው ያደመጡ አባቶቻችን ናቸው። ከነዚህ ውስጥ ቅዱሳን ሐዋርያትን በዓይኑ ሳያይ ለዚህ ስም የበቃ ዛሬ የምናከብረው ታላቁ ሊቅ ጳጳስ ሐዋርያና ሰማዕት ቅዱስ ሄሬኔዎስ ነው። ምክንያቱም ይሄ ቅዱስ የተወለደ ሁሉም ሐዋርያት ባለቁበት ወራት ነው። መጨረሻ ቀሩ የሚባሉት አረጋዊው ቀለዮጳ፣ አረጋዊው ናትናኤል፣ የተለያዩ ሁለት ቀለዮጳ ያኛውና ይሄኛው ቅዱስ ናትናኤል፣ ዮሐንስ ወልደ ነጎድጓድ ደግሞ ከተሰወረ ምናልባትም ከ20 ዓመት በኋላ ማለት ነው። ነገር ግን የዚህ ቅዱስ ሰው እድለኝነቱ ምንድን ነው? ሐዋርያዊ ያስባለው የቅዱስ ዮሐንስ ወልደ ነጎድጓድ ደቀ መዛሙርት ከነበሩት ከሶስቱ ተምሯል። በተለይ ደግሞ የዚህ ሰው እንደ ነፍስ አባቱ የሚቆጠረው ታላቁ ሊቅ ሐዋርያና ሰማዕት ቅዱስ ፖሊካርፕስ ዘሰርሚኔስ ተማሪ መሆኑ ነው። ተወልዶ ያደገ ዛሬ ቱርክ ያለችው ጥንት ሰርሚኔስ ትባል የነበረች ዛሬ ኢዝሚር የምትባለው ከተማ ላይ ነው። እዚያ ተወልዶ አድጎ በብዛት ብዙ አባቶቻችን ሐዋርያውያን አበው ሐዋርያት ከሌላ እምነት አመጥተው ያስጠመቋቸው ናቸው። አስተምረው ከሐዋርያውያን አበው መካከል ከሌላ እምነት ያልመጣ ቅዱስ ሄሬኔዎስ ነው ይባላል። ምክንያቱም ወላጆቹ አስቀድመውኑ በሐዋርያ ስብከት ያመኑ ምዕመናን ነበሩ፣ ክርስቲያኖች ነበሩ። እና የቅዱስ ፖሊካርፕስ ዘሰርሚኔስ ደቀ መዝሙር ሆኖ በዚህ በሃይማኖት አበው ላይ ያሉ አይደል ሐዋርያውያን አበው የሚባሉ አሉ አይደል? እና አርካዎስ ደግሞ ማን ሁለት አሉ። ሌላ ደግሞ ማን አግናጤዎስ። አዎ እነዚህ አባቶች ጋር እና ደግሞ አንድ አለ ከአርካዎስ እና ከአግናጤዎስ ውጭ ደግሞ ሁለት አሉ እንጂ አንደኛው ስለ ጌታ ትንሣኤ የጌታን ትንሣኤ ከእሑድ በቀር አታክብሩ የሚለውን ስርዓት የጻፈው ጊዜ በጉባኤ ቤት ጥቅስ የሚሆን እሱ ነው። ከነዚህ ቅዱሳን አባቶቻችን የመማር ዕድል አግኝተዋል ይህ ቅዱስ ሰው። በተለይ ግን ከቅዱስ ፖሊካርፖስ እና ከሱ ተምሮ አድጎ በዛ ዘመን ክርስትና ካልኖራችሁት ክርስትና አይደለም። ተማረ ማለት ቅዱስ ፖሊካርፖስን አህሎ እንደሱ ያለ ቅድስና ይዞ ነው ያደገው። ከዛ ቅስና ይሾምና የት ይልከዋል? ወደ ምዕራቡ ዓለም ላከው። ዛሬ ምዕራቡ ዓለም የሚባለው ይሄ የዓለም ቆሻሻ ሁሉ የተጠራቀመበት ምዕራቡ ዓለም ማለት በአብዛኛው ምዕራብ አውሮፓ፣ ካናዳ እና US አሜሪካን ይመለከታል። በአብዛኛው አሁን ምስራቅ አውሮፓ ወደዚያው ተጠቃልሏል፣ ወደዚያው ክፋት። ምስራቁ የጻድቃን ሀገር ነው ማለት አይደለም፣ ግን ቢያንስ ምንድን ነው የሚባል ይሄ የሰው ልጆች የጠባይ ደረጃ የሚባል አለ አይደል? አምስት የጠባይ ደረጃዎች አሉ ይባላል። መላካዊ ጠባይ አለ፣ ሰብአዊ ጠባይ አለ፣ እንስሳዊ ጠባይ አለ፣ አውሬያዊ ጠባይ አለ፣ ሰይጣናዊ ጠባይ አለ። ሰይጣናዊ ጠባይ ላይ የደረሱ ምዕራቦቹ ናቸው። መላካዊ ጠባይ ማለት የቅዱሳን ኑሮ ነው። ደህና ዋላችሁ። መላእክት እኛን ይረዱናል አይደል? ከኛ በፈንታው ምን ያገኛሉ?
መላካዊ ኑሮ ማለት ነው የቅዱሳን ኑሮ። ሁለተኛው ሰብአዊ ኑሮ ይባላል። ሰብአዊ ኑሮ ማለት አብዛኛው ክርስቲያን ራሱንም ማስነካት አይፈልግም። ከቻለ ሌሎችን ይረዳል፣ ካልሆነ ግን የራሱን ጥቅም አይጋፋም፣ ሌሎችንም ላለመጉዳት ጥረት ያደርጋል። ሶስተኛው እንስሳዊ ጠባይ ነው። እንስሳዊ ጠባይ ሰዎችን ሆን ብሎ አይጎዳም። በአጋጣሚ ሊጎዳ ይችላል፣ ግን የሰዎች ጉዳት አያመውም። በጥሩ ምሳሌ እዚህ አንድ በግ ቆሞ እዛ ሌላ በግ ቢታረድ ያዝናል። እንስሳዊ ጠባይ በዚህ ዘመን አሁን ብዙዎቻችን ኢትዮጵያውያን እዚህ ላይ ነን አይደል? ብዙዎቻችን ከዛ ሲሞት እንዲያውም ለሟቹ የዘር የምን ስም እናውጣለን። አይ ትግሬ ነው የሞተው እኮ ቅማንት ነው፣ አማራ ነው፣ ኦሮሞ ነው፣ ምን ጨነቀህ ይባላል አይደለም? እንስሳዊ ጠባይ ነው ይሄ፣ ሰዎች ሲጎዱ አለማዘን። አራተኛው ጠባይ አውሬያዊ ይባላል። አውሬያዊ ጠባይ ደግሞ አንበሳ ድኩላን ካገኛት እሱ ሆዱ መሙላት ካለበት እሷ መሞት አለባት አይደለም? ለጥቅም ብሎ ሌሎችን የሚጎዱ ሰዎች በዚህ ዘመን ደግሞ ሌላኛው የቀረው ኢትዮጵያዊ ደግሞ ይህንን ይመስላል። አውሬዎች ሆነናል። የሆነ የፖለቲካ የሆነ አመለካከታችንን ለማሟላት ስንል ሰዎችን እንጎዳለን፣ እንገላለን፣ እናሳዳለን፣ እናፈናቅላለን። በስራም ቢሆን ብታዩት ምቀኝነት ከቤታችን ጀምሮ አለ ክርስቲያን ተብለን እንኳን ማለት ነው። የመጨረሻው አምስተኛው ደረጃ የመላካዊው ጠባይ ተቃራኒ ነው፣ ፍጹም ተቃራኒ ነው። ቅዱሳን መላእክት ከኛ ምንም ላያገኙ ይረዱናል፣ ያግዙናል አይደለም? ሰይጣን ደግሞ እኛን ይጎዳናል አይደለም? በፈንታው የሚያገኘው ጥቅም አለ። ይሄ ሰይጣናዊ ጠባይ ይባላል። ምዕራቡ ዓለም ማለት እሱ ነው። ምዕራቡ ዓለም ስላችሁ የምዕራቡ ዓለም ሰው ማለት አይደለም። አሜሪካውያን ወይ አውሮፓውያን ማለት አይደለም። ሰዎቹን አይደለም፣ ፖለቲከኞቻቸውና elite የሚባሉት እነዚህ ምሁር የምትሏቸው ትልልቅ ሰዎች የምትሏቸው በሰዎች ደም የሚነግዱ ድሮ ድሮ ለማደግ ድሮ በአውሬያዊ ጠባይ ይኖሩ ነበራል። ቴክኖሎጂ ስልጣኔ ነበር። አሁን ዓለም ላይ ቢሊዮነር የሚባሉ ሰዎች አሉ። እነዚህ ሰዎች ታውቃላችሁ፣ አሁን ቢል ጌትስ በሏቸው፣ ይሄ መስክ የሚባለው በሉት፣ ሌሎቹንም ብትጠሩ እነዚህ ሰዎች አይደለም እነሱ ሰባት ትውልዳቸው በልቶ አይደለም ቀዶ አይጨርሰውም ያላቸው ገንዘብ። ግን አሁንም ገንዘብ ለመጨመር ሰው ያጠፋሉ። የሰው ህልውና ይገዳደራሉ። ጌትስ ፋውንዴሽን የሚባል አለ። ቢል ጌትስ ለምሳሌ አንደኛው ወሊድ መቆጣጠሪያ ነው። በነገራችሁ ላይ ቅርብ ጊዜ አንድ documentary ምዕራቡ ዓለም ደፍሯል ማለት ነው። ከምዕራቡ ዓለም ታዋቂ ሚዲያዎች አንደኛው በወሊድ መቆጣጠሪያ ላይ ሁለት የታወቁ ራሱ ይሄን የሚሰራው የወሊድ መቆጣጠሪያ ከሚሰራው ፋብሪካ በተቃውሞ የወጡ ሁለት ዶክተሮችን interview አድርጓል። ውስጡ ያለውን መርዝ ማለት ነው። ሌላውን ነገር ዝርዝር መግባት ስላልፈለጉ አደጋ አለው። ምክንያቱም ህይወታቸው ላይ አደጋ ስለሚመጥባቸው አንድ ብቻ ነው የተናገሩት። ያ ቀጥታ መሰረታዊ ስራው ምንድን ነው? ሄዶ የሴቷን ልጅ ፍሬ ማፍራት ተፈጥሮ ማጥፋት ነው ስራው። ለዛ ነው ብዙዎቻችን ያን ሲጠቀሙ ቆይቶ ወጥቶ ለመጽነስ የሚከብዳቸው። ከኃጢአትነቱ ባሻገር ማለት ነው። መርዝ ነው። ወሊድ መቆጣጠሪያ የሚባለው ነገር መርዝ ነው። በተለይ ይሄ pills የምትሉት ከኒና የሚዋጠው ነገር በተለይ ለአፍሪካ የሚላከው ደግሞ የምታውቁት ነው፣ የከፋ ነው። ምክንያቱም በእርዳታ ስለሆነ የሚመጣ። ደህና ዋላችሁ። ስታስቡት ቢል ጌትስ ጻድቅ ነው፣ አፍሪካን የሚረዳ? ቢል ጌትስ ከሀብቱ ይሄን ያህል ቢሊዮን ዶላር ለእርዳታ ሰጥቷል ይባላል አይደል? ሊጸድቅ አሳዝነ ነው አይደል? አረመኔ ነው፣ የሰይጣን ቁራጭ። አረመኔ የሚለው ቃል አይገልጠውም። በነገራችሁ ላይ እኔና እናንተ በግ ከገበያ እንገዛና ለ5 ቀን ለ6 ቀን ለ7 ቀን ሳር እናበላዋለን አይደል? አዝነንለት ነው ስንበላው በደንብ እንዲበላን አይደል? ለማረድ አይደል የምናበላው? እንደዛ ማለት ነው። እንዴት ዋላችሁ? ምኑን ወደዚህ ያስገባኝ ወገኔ? አዎ ተባረኩ። ጭንቅላታችሁ እየቋጠረ ነው። ጥሩ ነው። ቅዱስ ፖሊካርፐስ ሂድ ወደ ምዕራቡ ዓለም። ያን ጊዜ ሐዋርያት ካስተማሩ በኋላ መልሶ እንደገና ወደ ጣዖትና ወደ ምንፍቅና በተለይ ግኖስቲኮቹ የሚባሉት ይሄ መናፍቃኑ ገብተው ብዙ አበላሽተዋል። ስለዚህ ቅስና ሹሞ ላከው። ከዚያ ሄዶ ሲታገል ሲታገል መከራ ነው። እዛ የሮም ቄሳር በዛ ዘመን ቁም ስቅላቸውን ነው የሚያሳያቸው ብዙዎችን። የእሱ በዛ ወቅት የፈረንሳይ አሁን ሊዮን የምትባለው ከተማ እና የዞሪያ ጳጳስ የነበረው ከሐዋርያውያን አበው አንዱ የነበረው የታረደ በዛ ወራት ነው። ከዚያ እሱ ሲገደል ተመልሶ ሄደና እንደገና ወደ ታናሽ እስያ ሄዶ ቅዱስ ፖሊካርፐስ የዚያች የሊዮን የምትባለው ወይም ጥንት ኤዶም ትባል የነበረችው የእሷ ሁለተኛ ጳጳስ አድርጎ ሾመው። ከዚያ ቅዱስ ፖሊካርፐስ በ50ዎቹ ካረፈ በኋላ በ150ዎቹ አካባቢ ካረፈ በኋላ የሚቀጥሉትን 40 ምናምን ዓመታት ቤተክርስቲያንን የመሸከም ኃላፊነት ከደረሳቸውና ብዙ መከራ ካሳለፉ ቅዱሳን አንዱ ቅዱስ ሄሬኔዎስ ነው። በጣም የሚታወቀው ከቅድስናው ባሻገር በድርሰቱ ነው አይደል? ጸረ መናፍቃን ወይም መድፍነ መናፍቃን የሚባል መጽሐፍ አለው። ከጻፋቸው መጽሐፍት በጣም ታዋቂ እሱ ነው። በዘመኑ ለነበሩ መናፍቃን በሙሉ በተለይ ለዱዋሊስቶቹ፣ ለነዚህ ለምንታዊ ትምህርት አራማጆች እና በዘመኑ ለነበረው ክፉ መናፍቅ ለመርቅያንና ለተከታዮቹ መልስ የሰጠበት የቅዱስ ሄሬኔዎስ ይሄ መጽሐፉ ይሄ አንድ ቁራጩ ሃይማኖታዊ ላይ አለ። አንዱ አንቀጽ ነው ይሄ እዚያ መጽሐፍ ውስጥ ጌታችን ኢየሱስ አይታችሁ ከሆነ ሙሉን ምንድን ነው የሚነግረን? ቅዱሳት መጻሕፍት ጌታችን ኢየሱስ ክርስቶስ እንዲህ እንዲህ እንደሆነ እንደሚነግሩን እንዲህ እንዲህም እንደሆነ ይነግሩናል እያለ የባሕርይ አምላክነቱን ለመግለጥ ነው። ቅዱስ ሄሬኔዎስ አንደኛ የሐዋርያት የልጅ ልጅ ነው። ታላቁ ሐዋርያ ሐዋርያውያን አበን ወልደው እነሱን የወለዱት። ሁለተኛ ነገር የዚህ ቅዱስ ሰው ለመናፍቃን Against Heresy ብሎ የጻፈው ወይም ደግሞ ጸረ መናፍቃን የሚለው ወይም ጸረ ምንፍቅና የሚለው መጽሐፉ በዚህ ዘመን ብዙ ሰዎች አንድ ነገር ሊከራከሩ ይሞክራሉ አይደለም? ትክክለኛው መጽሐፍ ቅዱስ የቱ እንደሆነ በየት መታወቅ ይችላል? በመጀመሪያ ደረጃ የማንንም ምስክርነት ሳንፈልግ እኛ ማወቅ የምንችልበት መንገድ አለን። የዚህ ቅዱስ ሰው የዚህ ለመናፍቃን የሰጠው ምላሽ መጽሐፍ ማለት ነው። ቅዱሳት መጻሕፍት የአዲስ ኪዳን መጻሕፍት ከጥቂቶቹ በቀር ጠቅሷቸዋል፣ ለጥቅስነት ተጠቅሞባቸዋል። አራቱን ወንጌሎች ተጠቅመዋል። የቅዱስ ጳውሎስ መልእክት ከአንዱ ከቅዱስ ፊልሞና መልእክት በቀር 13ቱንም ተጠቅሞባቸዋል። ስለዚህ ቅዱሳት መጻሕፍትን በሌላ አነጋገር የአዲስ ኪዳን መጻሕፍትን ቆጥሮ ከሰጡን አባቶች እንዳንዱ ይቆጠራል በመጥቀስ። እና በተወለደ በ72 ዓመቱ ነው በወቅቱ የነበሩ ክፉዎች ገለውት በ202 ዓመተ ምህረት አካባቢ ነው ይባላል። እንግዲህ ከ1814 ዓመት በፊት ይመስላል። ይሄ ቅዱስ ሰው ሰማዕትነት ተቀብሏል እና ደገኛ ሊቅ ነው። ታዲያ እኔ ሁልጊዜ ይገርመኛል በልጅነት ካነበብኳት ጊዜ ጀምሮ አዎ ቀድሞ ሃይማኖተ አበው ተአምር ገድላት። በነገራችሁ ላይ እዚህ ቤት ነግራችኋለሁ። የንታ ኃይለሥላሴ ወይም የንታ ክንፈ ገብርኤል ሲያሳድጉን ትልቁ ነገር ነገርኳችሁ አይደል? በዓመት ቁጭ አድርጎ ሊያስተምሯችሁ የሚችሉት 3 ቀን ወይ 4 ቀን ነው። እዛ ውጭ የለም። ምንድነው የሚያደርጉት? መጽሐፍ አንብብ ነው። እኔ ባልኖርም አንብብ ነው። ቤተክርስቲያን ገብተህ ታምረ ማርያም፣ ገድለ አቡነ አብየ እግዚእ፣ ገድለ ቅዱስ መርቆሬዎስ፣ ታምረ ሚካኤል። የዚያን ጊዜ ደግሞ ብራና የነበሩት ብዙዎቹ ከታምረ ሚካኤል በቀር ሁሉ ብራና ነው። ታምረ ኢየሱስ ይነበባል። ከዛ ስንክሳር እናነባለን በተገኙ አጋጣሚ ሁሉ። ከዛ ድርሳነ ገድለ አብየ እግዚእና ገድለ መርቆሬዎስ እዚህ አፄ ቴዎድሮስ ከተጠመቁበት ከዛፉ እግር ላይ እንደግም ነበር ሙሉን አንዳንድ ጊዜ ጉሮሮዬ ቀጥ እስኪል ድረስ። ያ አይገባንም እንጂ ረድኤተ መንፈስ ቅዱስ የሚያሰጥ ነገር ነው። በእውነቱ አፄ ቴዎድሮስ ስል ትዝ አለኝ። እየፈተላችሁ ነው አለያ እውነቴ ነው። ገሃነመ እሳት ነው የሚፈትላችሁ። እኔ ፍተሉ። ይኸው አንድ ታሪክ ልንገራችሁ። መቼስ አንዲት ሁለት ሴተኛ አዳሪ ሴቶች በአፄ ቴዎድሮስ ዘመን ነበሩ እና አንዷ በጣም መልክ ያላት፣ አንዷ እንዲያ እንዲያ ናት፣ ወይም ጥሩ አማርኛውን እንናገሩ ፉንጋ ነገር ናት። እና ወደ ንጉሱ ሄደችና እጅ ምነሳ ነኝ አለች። አጋፋሪው ሄዶ ነገራቸው። ኧረ አንዲት እንዲህ ያለች ቅሬ መታ እጅ ልነሳ ነኝ ያለች ነው። እሷ ዜጋ አይደለች። አስገባት። ገብታ እጅ ነስታ ጃንሆይ ይህን ይልበሱልኝ ብላ 40 ክንድ ኩታ፣ በዛ ዘመን 40 ክንድ ካልሆነ በቀር አይለበስም። እናንተ አሁን 40 ክንድ የሚባልም አታውቁም። Which means 20 ሜትር ነው። 40 ክንድ ኩታ ለኩልኝ አለ። ቢለካ 40 ክንድ እንዴት ብትንቅኝ ነው 40 ክንድ ብቻ የምታመጭልኝ? ጃንሆይ ለእሶ መቶም መዚያም በላይ ይገባዎታል፣ ግን ምስኪን ድሃ ነኝ፣ ከሱ በላይ የለኝም። ይሄ ያለኝ ነው እንጂ ለእሶ የሚበቃ አይደለም። ወርቅ አልብሰው ከዚያ ክፉ ስራ ውጪ ሰርተሽ ኑሪ ብለው ገንዘብ ሰጥተው አሰናበቷት። ያችኛይቱ ጎረቤቷ ይህን ሰማች። ለዚያች ፉንጋ ይህን ያህል ከተደረገላት ለእኔማ እንዴት አይደረገልኝ ብላ ቀጥ ብላ ሄደች። እጅ ምነሳ ነኝ አለች። አስገቧት። እጅ ነሳችና ምን ልታረጊ ነው የመጣሽ? እጅ ልነሳ። ምን ይዘሻል? ተኳኩላለች በጣም። እኔ ምንም አልያዝኩም፣ ምንም አልያዝኩም። እንዴት ባዶሽን መጣሽ? አይ እኔ ምንም የለኝም። እስቲ እንዲያው ከችሎታሽ አንዳንድ ነገር ንገሪኝ። ምን ትችያለሽ? ወጥ መስራት ትችያለሽ? አልችልም። እንጀራ መጋገር ትችያለሽ? አልችልም። ምን ታይቶት ነው?
እንዴት ዋላችሁ? በነገራችሁ ላይ እዚህ ላይ ስዘጋውም አይዘጋም። ከዚህም እሺ፣ ለእኛ ትምህርታችንን እንቀጥል፣ እሱ እስከሚሰራ ድረስ ማለት ነው። እንዴት ዋላችሁ? ከዚያ ሁሉንም ጠየቋት፣ አልችልም አለች። መጨረሻ ላይ እንዲያው ቢቀር ቢቀር አንዲት ሴት የመጨረሻ ዝቅተኛ መስፈርቷ የእናት ሙያ ይባላል። እሱ ምንድን ነው? መፍተል ነው። ፈትል አትችይም ወይ አሏት። ኧረ አልችልም አለች። አጋፋሪ ና አሉ። ጌታዬ ምንድን ነው? እቺ ሰው እጇ ከብዷታል፣ ሸክም ሆኖባታል። ስለዚህ እባክህ ግራ እጇን ቁረጥልኝ፣ ቀኙን እንዳልል የምትበላበት ነው የምትወርስበት ነው። ስለዚህ ግራ እጇን ቁረጥልኝ አለ። ግራ እጇን ቆረጠ። በይች ብሎ አሰናበተ። አሁን ብትፈትሉ ይሻላል ወይስ ግራ እጃችሁ ይቆረጥ? እንዴት ዋላችሁ? የትኛው ይሻላችኋል? መልክ አለኝ ምናምን ብትሉ በዚህ ዘመን አማርኛ አንሰማችሁ። ምን መልክ የሌለው አለ? አገር ሁሉ መልኩ ነው የለ እንኳን እናንተ ወንዱም አለን ይላል። እንዴት ዋላችሁ? እግዚአብሔር የቅዱስ ሄሬኔዎስን በረከት ያሳደረብን። ለሁሉም የቅዱስ ሄሬኔዎስ ያቺ ኃይለ ቃል ሁልጊዜ ሳነብ ኦሪት ወነቢያት ወወንጌል፣ ኦሪትም ነቢያትም፣ ኦሪት ማለት የቅዱስ ሙሴ መጻሕፍት ናቸው። ነቢያት ማለት የቅዱሳን ነቢያት መጻሕፍት በሙሉ ናቸው፣ የዳዊትን ጨምሮ። ወወንጌል አለ፣ ወንጌልም አለ። ወንጌል ያለው አዲስ ኪዳን ነው። ሰበኩ በክርስቶስ። አሁን እሱ እነዛ መጻሕፍት በተጻፉ በጥቂት ጊዜ የነበረ ሰው ነው። ሰበኩ በወንጌል፣ ሰበኩ በክርስቶስ። እነዚህ ሁሉ ስለማን አስተማሩን አለ? ስለ ክርስቶስ። ኦሪትም የሚናገር ስለማን ነው? ስለ ክርስቶስ ነው። ነቢያትም የሚናገሩ ስለማን ነው? ወንጌል የሚናገር ስለማን ነው? ነገር ግን ቀጥሎ ምንድን ነው የሚለው? ስለ ክርስቶስ የነገረው ምንድን ነው? ከመ ውእቱ ተወልደ እምድንግል፣ ክርስቶስ ከማን እንደተወለደ? ከድንግል ማርያም እንደተወለደ ብሎ የእመቤታችን ነገር በድርሰቱ ማንሻ ላይ የጻፈ ቅዱስ ሰው ነው። እግዚአብሔር በረከቱን ያሳድርብን። በተረፈ ትናንት ስንክሳር ላይ የሰማችሁት ቅዱስ እንጣዎስ አሞራዊ አረመኔ የነበረ፣ ቤተክርስቲያን የሚያሳድድ የሚዘርፍ፣ ኋላ ቅዱሳን መላእክት በሐፀ እሳት ነድፈውት ንስሐ ገብቶ ብዙ መከራ ተቀብሎ ሰማዕትነት ክብር ያገኘ ነው። ከዚያ ደግሞ በሱ ምክንያት ወንድሙ አክራጥስን አሳምኖት እሱም አብሮት መከራ ተቀብሎ ሰማዕት ሆኗል። ቅዱስ ያዕቆብ ግብፃዊ ደግሞ ትናንት ገድሉ ያ ሁሉ ገድሉ የተጻፈለት በዘመነ ሰማዕታት ከአበይት ቅዱሳን ሰማዕታት አንዱ ነው። ብዙ ገድል የተቀበለ በበግ እረኝነት የነበረ፣ ትልቅ እህቶቹ በድንግልና በቅድስና ምናኔን ሲመርጡ እሱ ደግሞ ሰማዕትነትን የመረጠ ነው። የአቡነ ተክለ ሃይማኖት አባት አባታችን ቅዱስ ጸጋ ዘአብ ዛሬ ዓመታዊ የዕረፍት በዓሉ ነው። በመልክዓቸው እንግዲህ መልክዓ ጉባኤ ካላቸው የሁለቱም መልክ አለ፣ የእግዚአብሔርም የጸጋ ዘአብም አለ። እሷ በ12 አርፋ እሱ በ17 አርፏል። አባታችን ቅዱስ ጸጋ ዘአብ ካህን ነው። ቅዱስ ሚካኤልን የሚወድ፣ ብዙ ታምራት የተደረገለት፣ ማዕጠንቱ በእግዚአብሔር ፊት የሰመረለት፣ አቡነ ተክለ ሃይማኖትን ያክል ቅዱስ ፍሬ ያገኘ፣ የቤተክርስቲያናችን አቡነ ተክለ ሃይማኖትን አባት ስንል ቅዱስ ጸጋ ዘአብ እንደ አያት ማለት ናቸው። እና የቅዱስ ሰው ዘራቸው በሙሉ የተቀደሰ ነው። መቼስ ቅዱስ ዳዊት የተናገረው ነገር ጠብ አይልምና ትውልደ ጻድቃን የተባረኩ አለ። የጻድቃን ትውልድ የተባረከ ነው አለ። የአቡነ ተክለ ሃይማኖት ትውልድ ወደ ላይም ወደ ታችን ብትመለከቱት የተቀደሰ ነው፣ የተባረከ ነው። እና እግዚአብሔር አምላካችን ከቅዱስ ጸጋ ዘአብ በረከት ያሳድርብን። አሁን ወደ ትምህርታችን እንለፍ። የቅዱስ ሉቃስ ወንጌል ምዕራፍ 2 ላይ ነው ያለነው። ስለ እመቤታችን ድንግል ማርያም ጌታን ስለ መውለዷና ስለ ማሳደጓ የሚናገረው ክፍል ነው። ሙሉ እንዳለ ማለት ነው። ቁጥር 1 ጀምሮ በዚያም ወራት እንዲህ ሆነ ይላል። በዚያም ወራት ማለት እመቤታችን ድንግል ማርያም ጸንሳ በነበረችበት ወራት፣ አምላካችን በድንግልና ጸንሳ በነበረችበት ወራት እንዲህ ሆነ። ሰው ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ትእዛዝ ወጣ። በዚያን ጊዜ የነበረው ኦግስቲን፣ አሁን የፈረንጆች ወር ስትቆጥሩ January ብላችሁ ነው የምትጀምሩ አይደለም? ስምንተኛ ወር ማን ነው የሚባለው? ዛሬ ያለንበት እኮ ነው። August አይደለም? ኦግስቲን ሴዛር ወይም አውግስጦስ ቄሳር ማለት እሱ ነው። በገዛ ስሙ ማለት ነው ሰይሞት። ለምን ቢባል ከሱ በፊት የነበረው ጁሊያን ሴዛር አይደል? ወይም ዩሊዮስ ቄሳር፣ እሱ ምን አሰኝቷል? July ን አይደል? ማን ከማን ያንሳል ብለህ ትሰይማለህ። እንደዚህ አድርጓል። ይሄ ሰው በነገሰበት ጊዜ በነገራችሁ ላይ ከነጋሲ ዘር የሚቆጠር ሰው አይደለም። ይሄ ታሪኩ ሰፊ ነው፣ ግን አባቶቻችን ምን ብለዋል ሲተረጉሙ?
አውግስጦስ ማለት ሰጣጤ ከርስ ማለት ነው ብለዋል። ማህፀን የቀደደ ማለት ነው። ለምን ቢሉ አባቱ መኮንን ነው እና አባቱ ሞቶበት እናቱ ነፍሰ ጡር ሆና ከሞት ደረሰች። ከዛም ሞተች። ከዛ ሊቀብሩ ሲሉ ከማህፀኗ እንቅስቃሴ አዩ። እንዴት ሕያውን ከሙታን ጋር እንቀብራለን ብሎ ሆዷን ቀደው እሱን አወጥተው አሳድገውታል። ኋላ እነዚያን በሙሉ እንደዚያ ያወጡትን ገድሎ ነግሷል ይባላል። ሰጣጤ ከርስ ተብሏል። ማህፀን ተቀዶ ይወጣ። ዛሬ መቼም ስንት ሰጣጤ ከርስ ይኖር ይሆን? አብዛኛው እኮ የሚወለድ በማህፀን በስርዓቱ አይደለም አይደል? ቀደድ ቀደድ በለው በለው መሀል ለመሀል። እንዴት ዋላችሁ? ማማጥን ሁሉ ሰው ጠላ። ማማጥ እኮ የቅዱሳን ሐዋርያት በረከት ነበረ። በቅዱስ ዮሐንስ ወንጌል ምዕራፍ 16 ላይ ከመንተ ብእሲት እንደ ሴት እንደ አንዲት ሴት አለ እንተ አልጸቀት ለወሊድ ይላል። ልትወልድ እንደደረሰች ሴት ትመስላላችሁ ብለታል። ከዛ ህማሙን አነጻጽረው ከምጥ ጋር ከነገራቸው አለ መጨረሻ ላይ እምከመ ወለደት እጓላ ኢትዜከሩ እንከ ለሕማማ አለ እኮ አይደል? ከወለደች በኋላ መከራዋ ትዝ አይላትም። ለምን? ሽልማቷ ልጇ ስለሆነ አለ። ዛሬ ለዛ ነው ምን አለት ልጅና እናት እንዲያው በማህፀን አለመውለድ መቼስ በማህፀን አለመውለድ ወይም በተፈጥሮ አንዳንዱን ልፈርድ አይደለም ከአቅም በላይ ሆነውን፣ ግን ደግሞ በተቻለው መጠን ሄዶ በቀጥታ መርፌ ስጡኝ ማለት ችግር ነው። እኔ እውነቴን ነው። አንድ ቀን እዛ ሆስፒታል አንድ ሰው ልጠይቅ ሄጄ በአጋጣሚ ማዋለጃ ክፍሉ ከፍተውታል። ነው ትልቅ ክብር ነበራችሁ። በነገራችሁ ወልዶ ማሳደግ ትልቅ ክብር ነው። አንድ ሰው ምን አለኝ፣ አይ እንዲያው ልጆችን ልጆችን ስል ይሄው ለፈጣሪ አንድ ቁም ነገር ሳልሰራ ብሎ ብዙ ልጅ አለው። አይ አልገባህም ለካ አልኩት። ምንድን ነው ስለው ጽድቅህ እነሱ ናቸው፣ ባይሆን መልካም ክርስቲያን አድርገህ አሳድጋቸው። ልጅ ማሳደግ እኮ በተለይ ለእናት ገድል ነው። አታውቁም? ይሄ ገድል ነው። ሚስት ያላቸው ወንዶች ዘኑላቸው። በእውነቱ በጣም ትልቅ ገድል ነው። ለምን እኛ ሕፃን እያለን ስንወለድ ትዝ አይለንም አይደል? አድገነ ሰው ላይ ስናየው ነው ለካ የሚገባን። ምን ታደርጊዋለሽ ይላል የሀገሬ ሰው። እና በእውነቱ እናቶች ገድላቸው ልጅ ማሳደግ ነው፣ ግን አስተዳደጉን ካወቁበት ነው። ለሁሉም አውግስጦስ ቄሳር አንድ አዋጅ አወጣ፣ ሰው ሁሉ ይቆጠር ብሎ አለ። አንዳንዱ ሰው ዛሬ በቃ ትናንት የመጣ ምናምን ትልቅ ዘመናዊነት ይመስለዋል አይደል? Worldometer ምናምን ይባላል። ህዝብ የሚቆጥር የኢትዮጵያ ህዝብ፣ በነገራችን ላይ የኢትዮጵያ ህዝብ ስንት ነው ሲባል 120 ምናምን ሚሊዮን ይባላል። እውነት ይመስልሃል? ግምት ነው፣ ያፈጠጠ ግምት ነው። ይሄኔ 90 ሚሊዮን ሊሆን ይችላል ወይ 140 ሊሆን ይችላል። ማን አውቆት? ዝም ብሎ እኮ ነው የሚገምቱ። ደግሞ የውጭዎቹን መገመት አይከብዳቸውም። ለምን ሁሉ ሰው ሲወለድ እየተመዘገበ ነው። እኛ ጋርስ በየመንገዱ የሚወልዱ ያ ሁሉ የኔ ቢጤስ ደግሞ እነሱ ሌላ ስራ የላቸውም። ሲበሉ ሲዋለዱ የሚያድሩ ይገርመኛል። ምን ሌላ ሙያ የላቸውም። እና ቆጠራ ጥንትም ነበረ። ቄሬኔዎስ ለሶሪያ መስፍን ወይም ደጃዝማች በነበረበት ጊዜ ይህ የመጀመሪያው ቆጠራ ሆነ። ሰው ሁሉ ሊቆጠር ወደየከተማው ሄደ። ዮሴፍም ከገሊላ አውራጃ ከናዝሬት ከተማ ወደ ይሁዳ ቤተልሔም ወደምትባል ወደ ዳዊት ከተማ ወጣ። እርሱ ከዳዊት ሀገርና ከዘመዶች ወገን ነበርና። አሁን ልብ በሉ። አሁን ይህን ስትመለከቱ በእኛ ዘመን ስትመለከቱ ዘረኝነት ይመስላል። ቅዱስ ዮሴፍ የሚኖረው በናዝሬት ነው አይደለም? ለመቆጠር ግን የግድ ስንት ኪሎ ሜትር ወደ ይሁዳ መሄድ አለበት። ምክንያቱም የዳዊት ርስት ቤተልሔም ስለሆነች ሄደ በቦታ ተቆጠር ነው። እንዲያ ከሆነ ዛሬ በሁሉም ስፍራ ለአማራ ሄደ አማራ ክልል ተቆጠር፣ ሁሉም ትግሬ ሄደ ትግራይ ክልል ተቆጠር እንደማለት ይመስላል። አይደለም። እኛ ለምሳሌ አማራ የምንባል ሰዎች ወይም አማራ ክልል የምንኖር ሰዎች አማራ የሚባል አባት አለን? እንዴት ዋላችሁ? በስም አማራ የሚባል አባት አለን? ትግራዮች ትግሬ የሚባል አባት አላቸው? ኦሮሞዎች ኦሮሞ የሚባል አባት አላቸው? ሶስቱም ስሞች ፈጠራ ናቸው። አማራ ነፃነትን ስለመግለጥ፣ ትግራይ ስለ አንዳንድ ሙያ ወይም ደግሞ አባቶቻችን እንደሚነግሩን ትግሬ ትግሬዎችን የወለደ ባይሆንም እንኳ ግን ያ ሰው ካህን ነበረ ይባላል። ታቦተ ጽዮንን ተሸክሞ የመጣው ካህን ትግሬ ግን ስሙ ትግሬ አይደለም፣ ትግ ነበረ ስሙ ይባላል። ይቅርታ ሬ ነው ስሙ። እና አማርኛ ጥንታዊ ነው አይደለም የሚባል በጣም በነገራችሁ ላይ ቀዳማዊ ምኒልክ ነው አይደለም የምንለው? የንግስተ ሳባ ልጅ ምኒልክ አማርኛ ነው ግዕዝ ነው? አማርኛ ነው። እንዴት ዋላችሁ? ምን ብሎ ግዕዝ አለ እንዴ? ምንት ነው ከሆነ አይደል? ይልክ ብሎ ግዕዝ አለ እንዴ? ለአከ ነው አይደል? ግሱ እንደዛ ነው። እና በዚያ ዘመንም አማርኛ ተብሎ ነበረ ተብሎ ስለሚማን እና ካህን ሬ ቄስ ሬ ሬ ስሙ ማለት ነው።
እና ግን ሬ አይደለም ተቆርጦ ነው፣ ሬስ ነው። ሬስ አለ አሊፋት ውስጥ ከሬስ በጊዜ ሂደት ወደ ሬ እና ታቦተ ጽዮንን ተሸክሞ ቆይቶ ዛሬ ትግራይ ከምንለው መካከል ሲደርስ ነግቷል ብሎ ብድግ ብሎ ይታጠቃል። ግን ነግቶ አይደለም፣ ታቦተ ጽዮን እንደሳት ታበራለች ያንን እና ከታቦተ ጽዮን ትግ ሬ ተግበል ይባል የለም ቀስ በል እንደዚህ የሚተርኩ ሽማግሌዎች ገጥመውኛል። ለምሳሌ ትግሬ፣ አንዳንዶች ደግሞ ትግሬ ማለት ነጋዴ ማለት ነው። አንዳንዶች ደግሞ መሳደብ ሲፈልጉ የሆነ ነገር ይላሉ። ልተወውና እንደዚህ አይደለም የሚባል ሁሉም እና አማራ የምትለው ወረ ኦሞ በቃ የኦሞን ሕዝብ ተከትሎ ያለ ህዝብ እንደዚህ አይነት ነገር ብቻ እና ምን ላችሁ ፈልጌ ነው። የእነሱ ግን ሐረገ ትውልድ ያላቸዋል። 12ቱ ነገድ ሲቆጠሩ ትውልድ እንዳይፋለስ ጸሐፍት ፈሪሳውያን ሲባል ትሰማላችሁ አይደል? እንዴት ዋላችሁ? ጸሐፍት ምን ምንድን ናቸው? ትውልድ እንዳይፋለስ የሚጽፉ እኮ ናቸው። ትውልድ እንዳይፋለስ። ያ ግን አንዱ ከአንዱ እንዳይገባ አንዱ ከአንዱ እንዳይኖር አይደለም። ግን ነገደ ስምዖን በነገደ ስምዖን እንዲቆጠር፣ ነገደ ይሁዳ በነገደ ይሁዳ እንዲቆጠር፣ ነገደ ሮቤል በነገደ ሮቤል፣ ነገደ ዮሴፍ፣ ነገደ ብንያም በየራሱ እንዲቆጠር ነው። ቅዱስ ዮሴፍ አረጋዊ እመቤታችን ከማን ነገድ ናቸው? ከነገደ ይሁዳ ስለሆኑ በዚያ ምክንያት ነው የወጡት። ከዚያ ከዳዊት ሀገርና ከዘመዶች ወገን ነበርና ጸንሳ ሳለች ከጮኛዋ ከማርያም ጋር ይቆጠር ዘንድ ሄደ። ጮኛ የሚለውን በደንብ አይተናል እንደ እግዚአብሔር ፈቃድ። ጸንሳ ሳለች ማለት ወራቷ ደርሶ ሳለ በዚያ ሳሉም የምትወልድበት ቀን ደረሰ። የበኩር ልጇንም ወለደች። በኩር የተባለ ልጇንም ወለደች አለና እነዚህን ሁሉ በዛ በቅዱስ ማቴዎስ ስላየናቸው አንመለስባቸው። አውራ ጣቱንም አሰረችው የሚለው ግን አዲስ ነው። እንዴት ዋላችሁ? አውራ ጣቱን አሰረችው ይላል። ለምንድን ነው አውራ ጣቱን ያሰረችው ቢሉ በሶስት ምክንያት፣ አንድ እንዲያጸናው። ጥንት እንደዛ ነበረ። ዛሬ እንኳን ሲወለድ ሲያስሩ አይቼ አላውቅም። እንዲያጸናው እጁ እግሩ አውራ ጣቱ ይታሰራል። አንድ ሁለተኛው ሰው እንደሆነ እንዲታወቅ ጌታ በኪነ ጥበቡ እንዲህ እንድታደርግ አድርጓል። ምክንያቱም ረቂቅ ነገር ይታሰራል። እንዴት ዋላችሁ? ረቂቅ ነገር ይጨበጣል፣ ይዳሰሳል። መዳሰስ መጨበጡን ለማሳወቅ እጁን እግሩን አውራጣቱን የእጅና እግሩን አውራጣት አሰረችው። ወአሰረቱ መንኮባቲው። ሶስተኛው ግን ጌታዬ ፈጣሪ በተዋሃድከው ስጋ ዮሴፍ ኒቆዲሞስ በኋላ ሰው ሲቀበር ታስሮ አይደለ እነዚህ እንዲህ ተገንዘ ለሰው ልጆች ስትል ወደ መቃብር ትወርዳለህ ስትል እመቤታችን አሰረችው። ከዚያ ቀጥሎ እንግዲህ ወአሰረቶ መንኮባያቲሁ ካለ በኋላ ወጠብለለቶ በአጽርቅት ይላል አይደለም? በምን ጠቀለለችው? በጨርቅ ጠቀለለችው ይላል። አንድ በጨርቅ ጠቀለለችው ማለቱ ሌላ ልብስ ስላልነበረ ልብስ የላትም እና ባገኘችው ጨርቅ ጠቀለለችው። የጌታን ፍጹም ትሕትና ይገልጣል። ሁለተኛ ምትሃት እንዳለ ለማጠየቅ፣ ሶስተኛ ትንቢት ነው። በኋላ ዮሴፍ ኒቆዲሞስ እንዲህ አድርገው በበፍታ ገንዘው ይቀብሩሃል ስትል በበረት ማስተኛችው በግርግም አስተኛችው ይላል። ለምን ቢሉ በማደሪያቸው ቦታ አልነበራቸውምና እመቤታችን ልትወልድ በሄደችበት ጊዜ ሰው ሁሉ ሊቆጠር ወጥቶ ስለነበረ ሰዎች ሀብታም ሀብታሙን ደህና ደህናውን እየመረጡ ቤት ሰጠውት። እመቤታችን ብትጠይቃቸው ኢዮስያስ ለከብቶች ብሎ ማን ነው? አይ ለከብቶቹ አሁን ኢዮስያስ ምን ብሎ ነው ለከብቶቹ የሚያዘጋጅ? ለአንድ ሙያ ብሎ ያዘጋጀው ስፍራ ነበር ከጨው የተዘጋጀ እና ከብቶች ያንን ጨው ሲልሱት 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 ጎድጎዳል እዛ ውስጥ ነው። ከዚያ ላይ እንደ ቅጠል ነገር ረብሮበታል ቅዱስ ዮሴፍ አረጋዊ። ውርጭ ነው፣ ብርድ ነው፣ ችግር ነው። እዚያ ስፍራ ማደሪያ ስላልነበራቸው ጌታ እዚያ ስፍራ ተወለደ። በእርግጥ ትንቢቱ ሊደርስ ሊፈጸም ነው። ቅዱስ ዳዊት በመዝሙር 131 ላይ ናሁ ሰማይናሁ በኤፍራታ አለ አይደል? ጌታ የተወለደ ቤት ነው በኤፍራታ ቤተልሔም አይደለም? ቀጥሎ ምንድን ነው ያለ? ወረከብናሁ ውስተ ኦመ ገዳም፣ ጌታን በቤተ መንግስት ስንጠብቀው ወዴት አገኘነው አለ? በዱር ማለትም በግርግም። እንዲያውም አበው ሲተረጉሙ ይለዋል፣ በግርግም ጌታ ተወልዶ በግዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ ተናገረ። ስለዚህ ነገር ነው። በዚህ ሀገር እረኞች ነበሩ፣ ሌሊቱንም ተግተው መንጋቸውን ይጠብቁ ነበር። ደህና ዋላችሁ። ይሄን እንግዲህ አስቡት። አሁን ዲያቆናት ዛሬ ካህኑ ሀዘን ላይ ናቸው የሉም፣ ግን አስቡት፣ እረኞች ነበሩ ይላል። አሁን ኃይለ ቃላት ሁሉ እኮ በከንቱ እኮ አይነገርም። በጥሬው ስትመለከቱት እውነትም እረኞች ነበሩ አይደለም? እረኞች ነበሩ ያላቸው ሐዋርያትን፣ መምህራንን፣ ካህናትን ነው ይላሉ አባቶቻችን። እረኞች ነበሩ። ስለ ደግ መምህራን፣ ስለ ደግ ካህናት ምሳሌ እንዲሆኑ ይተግሁ ወያዕቅቡ መራእይሆሙ፣ ሌሊቱን ከአራት ተካፍለው ከምሽት እስከ 3 ሰዓት አንዱ ቡድን ይጠብቃል። ከ3 ከ6 ሌላኛው፣ እስከ 9 ሌላኛው፣ እስከ 12 ሌላኛው። ምክንያቱም አንዱ ሙሉን ይጠብቅ ቢባል መሀል ላይ ድካም መጥቶት ቢያንጎላች በጎች ይበላሉ። ለዛ ነው አንድ ካህን ብቻውን አላባትነት ይከብዳል፣ መረዳዳት ስለሚያስፈልግ ማለት ነው። እነሆም የእግዚአብሔር መልአክ በአጠገባቸው ቆመ። ሰው በበጎ እረኛ፣ በነገራችን እነዚህ ሰዎች በግ እየጠበቁ ነው አይደለም? እንዴት ዋላችሁ? በግ ስለጠበቁ ማንን ጠቀሙ ትለኝ እንደሆነ ይሄ ምሳሌ ነው ያልኳቸው ለዛ ነው። እንዴ በጉን ለራሳቸው የሚጠብቁት በመጠበቃቸው ሌላ ሰው ይረባሉ? ግን አንድ ነው ተወቁ። ጠባቂ ባለቤት አላቸው በጎቹ። እነዚህ እኮ ቅጥረኞች ናቸው፣ የበጉ ባለቤቶች አይደሉም። ኃላፊነት ሰጥቷቸው የእረኞቹ አለቃ እሱ የክርስቶስ ምሳሌ ነው። ትጋት የእግዚአብሔርን መልአክ ከማናገር እንደሚያደርስ ሲያጠይቅ እንዲህ አለ። በእነርሱ ዘንድ ቆመ፣ የእግዚአብሔር ብርሃን በዙሪያቸው በራ፣ ማለትም የእግዚአብሔር ግርማ ተገለጠ። ታላቅ ፍርሃትንም ፈሩ። መልአኩም እንዲህ አላቸው፣ መላእክት ፍርሃት ማረቅ ልማዳቸው ነው። እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ፣ ደህና ዋላችሁ። በዳዊት ከተማ ካለ በቤተልሔም ስፍራውን፣ ከዳዊት ከተማ ካለ ቤተ ዳዊት ብለን ትናንት ለማን ተርጉመናል? ለእመቤታችን። ከእመቤታችን ቡሩክ ጌታ ክርስቶስ ምንድነው? መድህን ተወልዶላችኋል። ይኸውም ቡሩክ ጌታ ክርስቶስ ነው። መድህን ተወልዶላችኋል አለ ከእመቤታችን። ይኸውም እመቤታችን የወለደችው ምንድነው ያለው? እግዚ ቡሩክ ዘውእቱ ክርስቶስ፣ ክርስቶስ የተባለ ቡሩክ ጌታ በረከተ ስጋ በረከተ ነፍስ በቸርነቱ የሚሰጥ መርገምን የሚያጠፋ ከስጋ ከነፍስ ተወልዶላችኋል። ለእናንተ ምልክቱ የሆነው ሕፃን አውራ ጣቱን ታስሮ በጨርቅም ተጠቅሎ በበረት ውስጥ ተጥሎ ታገኛላችሁ ብሎ አላቸው። ይህን ምስራች ሰምተው ድንገትም ከዚያ መልአክ ጋር ብዙ የሰማይ ሰራዊት እግዚአብሔርን እያመሰገኑ መጡ። ቅዱስ ገብርኤል ነበር ይህን ምስራች እየተናገረ ያለ። 99ኙ ሰራዊተ መላእክት መጡ እንዲህ እያሉ ምንድን ነው ያሉ? ስብሐት ለእግዚአብሔር በሰማያት፣ በአርያም ለእግዚአብሔር ምን ይሁን? ምስጋና ይሁን ክብርን፣ ወሰላም በምድር አሉ። በምድር ምን ተጀመረ? ሰላም እርቅ ተጀመረ። ስምረቱ ለሰብ ጌታ ሰውን ለማዳን ምን ሆነ? ፈቃዱ ሆነ። ፈቀደ ጌታ ከድንግል ተወለደ። ከዚህም በኋላ መላእክት ከእነርሱ ዘንድ ወደ ሰማይ አረጉ። እነዚያ እረኞች ሰዎች እርስ በርሳቸው፣ ልብ በሉ፣ እስከዛ ድረስ ምን ሲጠብቁ ነበረ? እንዴት ዋላችሁ? እርስ በርሳቸው እንዲህ ተባሉ፣ እስከ ቤተልሔም እንሂድ። ይህ እኮ ነው ጥሩ ነገር። ቤተልሔም የማን ስም ነው? እንደዚህ የምትባይ ሴት አለሽ? ለስምሽ እንደሚገባ ኑሪ። እውነቴን ነው። ቤተልሔም ተብለሽ እንዲያው የሌላ ቤት እንዳትሆኝ። ቤተልሔም ማለት ቤተ ህብስት አይደለ? የስጋው ደግሞ ማደሪያ ነው መሆን ያለብሽ እንዲህ የምትባይ ሴት ካለሽ። ምክንያቱም ስሙን የያዝሽው ዘመናዊ ነው ብለሽ እንደሆነ ስለምናውቅ ብዬ ነው። ስለማን እንደምናገር አላውቅም። እንደዚህ ብላችሁ የምትጠሩ ሰዎች ግን በእናንተ ቤት ዘመናዊ ስም ማውጣታችሁ ነው። መንፈሳዊ ስም ነው። በነገራችሁ ላይ ዘመናዊ ባህላዊ የሚባል ስም አለ እንዴ? አየር ወለድ የሚባሉ ወታደሮች አሉ አይደል? ውሃ ወለድ የሚባሉ በሽታዎች አሉ አይደል? ዘመን ወለድ የሚባሉ ስሞች ደግሞ አሉ። እነሱ እንደምናቸው ጆኒ ምናምኔ ቡቡ ቡጢ ምናምን ስትል እሱ እንዲያውም እሱ ዘመን ወለድ ስም ሳይሆን ዘመን ወለድ በሽታ ነው። የሰው ስም ስታቆላምጡም እንደዛ ነው። ማነው ስምሽ? ረዴት። አሁን ለምሳሌ ረዴት ማነው የሚልሽ? ረዲ እንደዚህ የሚልሽ ሰው ጠላት ነው። ዝም በል በይው ወይም ዝም በይው። አንቺ አትሰሚኝም ሲባል በስሜ ጥራኝ። አዎ በስሜ ጥራኝ። እስቲ አሁን ወንድ አለ ሱሪ የታጠቀ መጥቶ እኔን የሚያቆላምጥ አሳይሃለሁ። በከዘራ ነው ታዲያ አለ እኮ አንዳንድ ጊዜ መጽሐፍ ይለዋል እኮ ታዲያ መጥተህ ደግሞ ዝም ልታበላሽ። ማነው አንቺ ስምሽ? ሄርሞን ኤርሚ ምናምን ያለሽ እንደሆነ ዞር በል በይው። ስማቸው ምናምን የሆነ ስም እንደሆነ ግን ስማቸው ስሜ ይልሃል ይሻላል። ያንተ ነው ስሙ ከሆነ ጥሩ፣ ስሜ ሲል የኔ ስም ማለት ነው። ትምህርታችንን እንቀጥል።
እስከ ቤተልሔም እንሂድ፣ እግዚአብሔር የገለጠን ይህንን ነገር እንወቃሉ። አሁን መቼስ እንዴት ዋላችሁ? እግዚአብሔርን ለማግኘት ተመራጯ ስፍራ ቤተክርስቲያን ናት አይደለም? እግዚአብሔርን ለመለመን የት ነው የምንመጣው? የክርስቶስ የመድኃኒታችን ምስጢር ለመረዳት ወደ እመቤታችን መምጣት ያለብን። ቤተልሔም ቤተክርስቲያን ናት። ቤተልሔም እግዝእትነ ማርያም ናት። ፈጥነውም ይሄዱ ይላል። እዚህ ላይ አንድ ጥያቄ ይነሳል። በጎቹሳ እስካሁን የተመሰገኑ በበግ ጥበቃ አይደለም? በጎቹሳ ትለኝ እንደሆነ እዚያው ስፍራ ላይ ማስቀመጫ አላቸው። መልአከ እግዚአብሔር ይጠብቅላቸው ነበር። አዎ ደግሞ ስራ ሲሰጥ ክርስቶስ ያንተን ስራ ይሰራልሃል። አባቶቻችን ይላሉ፣ አንተ የክርስቶስን ስራ ክርስቶስ ያንተን ይሰራልሃል። ቸሩ መድኃኔዓለም። ፈጥነውም ሄዱ፣ ማርያምንና ዮሴፍን አገኟቸው፣ ሕፃኑንም በበረት ውስጥ ተኝቶ አገኙት ይላል። የሰማይ ምድር እመቤት እግዝእትነ ማርያም፣ የሰማይ ምድር ፈጣሪ ክርስቶስን፣ የሊህ የእናትና የልጅ አገልጋይ አረጋዊ ቅዱስ ዮሴፍን አገኙ። ቅድስት ሰሎሜን ለምንድን ነው ያልጠቀሳት ብሎ ቢሉ በዚያ ሰዓት ከአጥፊዎች ወገን ነበረች፣ አጥፍታለች። ለምን እመቤታችን ስትወልድ ላዋልድሽ ብላ ሰሎሜ መወሊዲት አለ የምትባለው midwife እንደምትሉት ማለት ነው። መወሊዲት ላዋልድሽ እንጂ ብላ እመቤታችን ነካ ብታረጋት እጇ መቃጠል ብቻ አይደለም ተሸበሸበ፣ ጮኸች። እመቤታችን ገሰጸቻት። ለምን ደፈርሽ? ፍጡር ይመስል እንዴት እንደ ፍጡር ላዋልድ ብለሽ ትቀርቢያለሽ? በማህፀን ያለውን እንዴት ተጠራጠርሽው? ብላ ገሰጸቻት። በያውንም ንኪው አለቻት። ድስስ ብታደርገው ዳነላት፣ አቀፈችው። ለዚያ ነው ትቤሎ አሜሃን ዘተሐቅፎ በጽና ስብሐት ለከ እግዚኦ በኩሉ ሕሊና ዘመጻእከ ውስተ ምድር በዝንቱ ትሕትና አለች ይባላል አይደለም? ይሄ እንግዲህ ንግግሯን አባ አርከስሉስ በግጥም መልክ ሰርቶት ነው። ሊቃውንት የቅዱሳት መጻሕፍት ቃላትን እንዲህ ጣዕም ይሰጧቸዋል። ወትሮውንም ጣዕም ያላቸው ናቸው፣ ደግሞ ለሰው ጆሮ እንዲስማሙ ያክል። ለቅድስት ሰሎሜ ያላነሳት በዛ ምክንያት ነው። ከዚያ ባዩም ጊዜ የነገሯቸው ስለዚህ ሕፃን እንደሆነ አውቀው አወሩ ይላል። መላእክት የነገሯቸው ምን እንደሆነ አይተው ሄደው አወሩ። ከዚያም የሰሙትም ሁሉ እረኞች የነገሯቸውን አደነቁ። ሄደው በሀገራቸው በዚያው በቤተልሔም አካባቢ ኧረ እንዲህ ያለ ነገር አየነ ብለው ነገሯቸው። ቀጥሎ ግን ቁጥር 19 ላይ ማርያምሰ ተዐቅብ ዘንተ ኩሎ ወተወዲዮ ውስተ ልባ። ይሄ ነው በቃ የእመቤታችን አንዱ የክብሯ መገለጫ። ድንግል ማርያም ግን ይህንን ሁሉ ትጠብቀው ነበር አይደል? የት ውስጥ አኖረው ነበረ? በልቧ ውስጥ። አሁን እዚህ በፊት የነገርኳችሁ እናቴ እናቴስ እናቴ ወንድሞቼ እህቶቼስ ቃሌን የሚጠብቁ ብሎ ያለው በዚህ ምክንያት ነው። እመቤታችን ይህንን ነገር አባቶቻችን በብዙ ተርጉመውታል። ተዐቅብ ዘንተ ኩሎ አለ። ለምን ቢባል ይህንን ነገር ዛሬ ከ2000 ዓመት በኋላ ሊቃውንት ስንት ነገር ጽፈውልን እንኳን ለመረዳት ይከብደናል አይደል? ያን ነገር እስካሁን ድረስ የጌታን መወለድ ከእመቤታችን በቀር የተረዳው የለም። ያን ምስጢር አለ አይደለም የሚነገር ሐዋርያት ከቅርበት የተነሳ ንገሪን አምላክ እንደምንጸነስሽ ብሎ ውዳሴ ማርያም ላይ ያለው ሀተታ የእሱን ነገር በነገራችሁ ላይ መምህር ስድሮስ ተርጉመውታል። ሌሎች ሊቃውንት አንደፍረውም ብሎ የተውትን መምህር ስድሮስ እና ጥያቄ ያስነሳል። እንዴት የንታ ስድሮስ አራት አይና እንዴት ደፈሩ ለመተርጎም ብለው ቢሉ ሆን ብለው ነው ያደረጉት። ለምን ቢባል እንዲተረጉም ያበረታታቸው ነገር ስላገኙ። እሱ ምንድነው የሚባል እመቤታችን ስትነግራቸው ወመጽአ መልአከ እግዚአብሔር እምሰማይ፣ ግሩም መልአክ ከሰማይ መጣ። ወትሮ የማውቀው ቀርቶ ወትሮ የማላውቀው፣ ወትሮ የምታውቀው ቅዱስ ፋኑኤል ነው የሚመግባት፣ የማላውቀው መልአክ መጣ፣ ቀኝ ክንፉን ባረከው ህብስተ ሕይወት ሆነ። ግራ ክንፉን ባረከው ጽዋ መድኃኒት ሆነ። ህብስተ ሕይወቱን ቀምሶ አቀመሰኝ፣ ጽዋ መድኃኒቱንም ቀምሶ አቀመሰኛል። ሊቁ ምንድን ነው ያሉ? ምስጢር ሳይጀመር እግዚአብሔር ማስቆም እየቻለ እስከዚህ ድረስ እስክትናገር መልአኩ ዝም አለ። እዚህ ላይ ስትደርስ ግን አስቆመ። ስለዚህ ይሄ እኛ እንድንሰማው ጌታ ፈቅዶት ነው ብለው የማላውቀው መልአክ የተባለ እግዚአብሔር አብ ቀኝ ክንፉን ግራ ክንፉን ባርኮ ቀምሶ አቀመሰኝ ማለት ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት መውለድን ሰጠኝ ስትል ነው ብለው ተርጉመዋል። እና ድፍረት አይደለም እግዚአብሔር ቢገልጥላቸው ነው። በእውነት በረከታቸውን ያሳድርብን። እና እመቤታችን ድንግል ማርያም በልቧ ትጠብቀው ነበረ ያለን እሱን ነው። እረኞች እንደነገሯቸው ባዩትና በሰሙት ሁሉ እግዚአብሔርን እያከበሩና እያመሰገኑ ተመለሱ ይላል። እረኞቹ ራሳቸው ሰዓት አለና ይሆን ትንሽ አለን። አዎ ተባረኩ። ፀሐይ ነው ገና።
ፀሐይ ነው፣ ደመና ሸፍኗት ነው። እሺ፣ ከዛ ቀጥሎ ቁጥር 21 ጀምሮ ስለ ጌታ መገረዝ ይመጣል። ግዝረቱ 8 ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት ይላል። ልብ በሉ። እመቤታችን ድንግል ማርያም የወለደችው ፈጣሪ እንደሆነ ታውቃለች። ግን ሕግን ለመፈጸም እንደመጣ ስለምታውቅ ዮሴፍ አረጋዊን ገዛሪ ፈልግልን አለችው። ገዛሪ ተገኘ። ከዚያ ገዛሪ ጋር ተገናኙ። ከዚያ ሊገርዘው ብሎ በጥንቃቄ ያዙልኝ አለ። ለምን ቢባል የሕፃናት አካላቸው ስስ ስለሆነ ተሳስቶ ሌላ አካሉን ቢጎዳው ችግር ነው። ስለዚህ ያዙልኝ ልገርዝ ነኝ አለ። ከዛ ሕፃኑ ጌታችን እመቤታችን እቅፍ ላይ ሆኖ ትክ ብሎ ያየዋል። አስተያየቱ የሕፃን አስተያየት አይደለም። ትንሽ ቆይቶ እንግዲህ የ8 ቀን ሕፃን ነው አይደለ ጌታ፣ ስማኝ እስቲ ያንተ ገዛሪ ብሏል። መቼም ያን ድምፅ ሲሰማ ብዙ ቦታ ይዞራል። ምክንያቱም ዛሬ ዛሬ በብዙ ተበላሽተናል። ምክንያቱም ብዙ ይሄ ፊልም ላይ ብዙ ነገር ስለምናይ ይሄ ነገር ላይገርመን ይችል እንደሆነ እንጃ። እኔ በነገራችሁ ላይ ፊልም ላይ የምታዩት አይደለም ይቅርና በአብዛኛው ሳይንስና ቴክኖሎጂ ተብሎ ተቀርጾ የምታያቸው ዶክመንተሪዎች almost 90% fake ናቸው። ለምሳሌ አሁን ስለ ጠፈር ስለምን ስለምን የሚያሳያችሁ አይደለም CBI ይሏቸዋል አይደል? ወይም CGI ይባላሉ አይደል? Computer generated images። CGV ከሆነ ደግሞ computer generated videos ማለት ነው። ምክንያቱም ኮምፒውተር ላይ እንጂ አሁን ፕላኔቶች የሚሏቸውን ነገሮች ቀርጸዋቸው ነው ካሜራ እሱን ነው የሚያሳየው? No አይደለም፣ በጭራሽ። ቃቃ ጨዋታ ነው የያዙት። እኔ በነገራችሁ ላይ አንዳንዴ ታውቃላችሁ ብስጭት ከምንድን ነው የሚመጣ ብትሉኝ ብዙ ነገር ለማየት ስለሞክር በሳጫለሁ፣ እናደዳለሁ። እንዲህ በእግዚአብሔር ላይ እንዲህ በሰው ሕይወት ላይ ቀልድ ጨዋታ ደግሞ ክርስቲያን ነው እዛ ጨዋታ ውስጥ የሚጫወቱ ሰዎች አሉ አብረው ምን ሙያ ብለው ነው እንዲሁ። በነገራችሁ እንዴት ባላችሁ የሰው ልጅ በዚህ ዓለም ሁለት ስራ ብቻ ነው ያለው። አንደኛ ስጋዊ፣ ሁለተኛ መንፈሳዊ አይደል? ስጋዊ ኑሮ ምንድን ነው? መብላት መጠጣት አለበት፣ መልበስ መተኛት አለበት አይደለም? ያለ ማሟላት ይሯሯጣል አይደለም? መንፈሳዊ ኑሮስ ምንድን ነው ብትሉኝ እሱ እንደሚረበው ሰዎች እንደሚረባቸው፣ እሱ እንደሚጠማው ሰዎች እንደሚጠማቸው አውቆ ለራሱ ብቻ ሳይሆን ለእነሱ መኖር ነው አይደል? መንፈሳዊነት ማለት። ያሳዝናል። እነዚህ አይነት ቆሻሾች ብዙ የምናያቸው ቆሻሾች ተጠራቅመው ዛሬ ለማመን እንቅፋት የሚሆኑ እነሱ ናቸው እንጂ የ8 ቀን ሕፃን በምንም ተአምር ሊናገር አይችልም። ወይ እግዚአብሔር ነው ይህን የሚያደርገው፣ ማለትም ራሱ ጌታችን ያደረገው፣ ካልሆነ ደግሞ እግዚአብሔር ያደረባቸው እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ ናቸው። እና ሕፃኑ ደሜን ሳታፈስ መግረዝ ትችላለህ አለ። ይህ የሚገባት እመቤታችን ናት። ገራዡ ግራ ገብቶት መጀመሪያ መናገሩ በኋላ እንዴት ነው ደምን ሳላፈስ ምገርዝህ ብሏል። እኔ ለዓለም መድኃኒቱ ነው በቀራንዮ ከሚፈሰው በቀር ሌላ ማንም ደሜን ሊያፈሰው አልተፈቀደለትም ብሏል። አይ እኔ ከአንተ ጋር መነጋገር አይቻለኝም እና አሁን ትገርዘኛለህ ወይስ አባቶች ያደረጉትን በስልጣኔ ላድርግ ብሏል። አባቶች እነማን ናቸው? አብርሃም፣ ይስሐቅ፣ ያዕቆብ። ግዝረትን የሰጠኋቸው ለነሱ ነው አለ። ወገብረ በሕገ ኦሪት ከመ ይሣየጦሙ ለውስተ ኦሪት አላል ቅዱስ ጳውሎስ ገላትያ 4:4 ላይ። በኦሪት ሕግ አደገ የኦሪትን ሰዎች ወደ ወንጌል ያመጣቸው ዘንድ። ይህ ሁሉ ሲደረግ ማርያም ሰታቅብ ዘንተ ኩሉ ነው። ይህን ሁሉ ታያለች። ከዚያ በኋላ በባህላችን ምን ይባላል? አንድ ሰው ተገርዞ ከተወለደ ወይም መገረዝ የማያስፈልገው ወንድ ልጅ ሲወለድ ምን ይባላል? ማርያም ግርዝ ይባላል አይደለም? ለምን ይመስላችኋል? የእመቤታችን ልጅ ምንም ምላጭ ሳይነካው ቸሩ መድኃኔዓለም ሰው እንደሚያደርገው አባቴ ለአብርሃም የሰጠውን ግዝረት ለእኔም ስጠኝ አለ። ተገርዞ ተገኘ በኪነ ጥበቡ። ያ ገራዥ ሰግዶ ለጌታም ለእመቤታችንም ፈጣሪውን እያመሰገነ ሄዷል። ስሙንም ኢየሱስ አሉት ይላል። እንዴት ዋላችሁ? ይሄን ስም መልአከ እግዚአብሔር ለእመቤታችን ነግሯታል አይደል? ኋላ ለአረጋዊ ዮሴፍ ነግሮታል። ስለዚህ ስሙንም ኢየሱስ አሉት። ኢየሱስ ማለት ዘስሙ ማሕያዊ ወመድህን እንዳለ ወልደ ነጎድጓድ አዳኝ መድኃኒት ማለት ነው። የመንጻታቸው ወራት በተፈጸመ ጊዜ እንደ ሙሴ ሕግ በእግዚአብሔር ፊት ያቆሙት ዘንድ ወደ ኢየሩሳሌም ወሰዱት አለ። የመንጻታቸው ልብ በሉ። አንደኛ እነርሱ ብሎ ደህና ዋላችሁ። መጽሐፍ ስም ካልጠራ ማብዛት ልማድ ነው አይደል? እንዴት ዋላችሁ? አንድ ጥቅስ ብቻ ልንገራችሁ።
ትናንት በቀደም ዕለት ስንማማር ቅድስት ኤልሳቤጥ እመቤታችን ስታመሰግናት ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር አግኝተው ያበሰሩሽ የነገሩሽ ቃል እንደሚፈጸም የምታምኝ ብፅዕት ነሽ አላት። እመቤታችን ያበሰራት ስንት ነው? እንዴት ዋላችሁ? ስንት ነው? አንድ ገብርኤል አይደለም ግን የተናገረችው ብዙ ነው። ስለዚህ ያ ልማደ መጽሐፍ ነው። የመንጻት ያለው ለምንድን ነው ቢሉ እንዴት ዋላችሁ? በዚያ በኦሪት ዘሌዋውያን አንዲት ሴት ወደ ቤተ መቅደስ የምትሄደው ወንድ ከወለደች በ40፣ ሴት ከወለደች ከ80 ቀን በኋላ ነው አይደል? ዛሬም አለ። ያን መንገሩ ነው እንጂ መንጻት የሚባል ነገር በእመቤታችን ላይ የለም። ግን ስርዓተ ኦሪት ሕግ ስለሆነ እመቤታችን እኮ እንዲህ የለባትም ብሎ ወንጌላዊው ሊጽፍ አልፈቀድም። ንጽህናዋንም አስቀድሞ ነግሮናል። ክብሯንም አስቀድሞ ነግሮናል። ምክንያቱም ደህና ዋላችሁ፣ አንዲት ሴት መንጻት የሚያስፈልጋት ወትሮም እኮ በሕግ ስትወልድ ነው። ማኅተመ ድንግልና ሳይፈታ ስለምን መንጻት ነው የምናወራ? የመንጻት ርዕስ የሚመጣበት ምክንያት እኮ ልማደ አንስት ይኖር አይደለ? ልማደ አንስት የሌለባትን ፍጹም ንጽሕት የሆነችውን እመቤታችን ድንግል ማርያም ሕጉን መንገሩ ነው። ምክንያቱም በ40 ቀን የሚገባው ያ ሲፈጸም ስለሆነ እመቤታችን 40 ቀን መጠበቋን መናገሩ ነው። ቀጥሎ ምን አለ? በእግዚአብሔር ፊት ያቆሙት ዘንድ ወደ ኢየሩሳሌም ወሰዱት ብሏል። በእግዚአብሔር ፊት ያቆሙት ዘንድ ማለት በኩር የሆነ ልጅ ሁሉ ማህፀን የፈታ የሚባለው የእመቤታችን ማህፀን አልተፈታም፣ ግን ለስሙ ወይም በተለመደው መንገድ ማህፀን የፈታ በኩርን እስራኤላውያን ወስደው፣ በእርግጥ ማህፀን መፍታት ሁለት ትርጉም ነው ያለው። አንደኛ መውለድ በራሱ ማህፀን መፍታት ይባላል። ግን ከድንግልና ጋር ከተያዘ የእመቤታችን ማህፀን ተፈታ አይባልም፣ ህቱም ነው። ማህተመ ድንግልና አልተለወጠም እና ወስደው በእግዚአብሔር ፊት ያቆሙታል። ለምን? ለእግዚአብሔር። ምክንያቱም አስራት በኩራት ቀዳሚያት ይባላል አይደል? አስራት ከሚገኙ ከ11 ነው። በኩራት ምንድን ነው? የመጀመሪያው ልጅ ለማን ነው የሚገባ? ለእግዚአብሔር ስለሚሰጥ ማለት ነው። በኩር ሆኖ የሚወለድ ወንድ ሁሉ ለእግዚአብሔር የተቀደሰ ይባላል ተብሎ በእግዚአብሔር ሕግ እንደተጻፈ በእግዚአብሔርም ሕግ እንደታዘዘ ሁለት ዋኖስ ዘውገ ማዕነቅ የሚባሉት እነዚህ ናቸው። እና ወይም ደግሞ ሁለት የርግብ ግልገሎች እጉለ ርግብ ዘውገ ማዕነቅ ይዘው ስለ እርሱ መስዋዕት አድርገው ያቀርቡለት ዘንድ። አሁን የስምዖን አረጋዊ ነገር ሊመጣ ነው። የስምዖን አረጋዊን ነገር ረጅም ታሪኩን አንተርክም፣ ግን የስምዖን አረጋዊን ነገር እያነበብኩ ከምሄድ ለነገሩ እያነበብኩ ልሄድ ነው፣ በቃ ልተርክ እያነበብኩ ልሄድ መጽሐፍ ይሻለኛል። ለምን ቢባል እንዳይረዝምብኝ በዚህ ይሻላል። በኢየሩሳሌም ስሙ ስምዖን የሚባል አንድ ሰው ነበረ። በየት ነው? ስምዖን የሚባል አንድ ሰው ነበረ። ማን እንደሆነ ሲነግረ እርሱም ጻድቅ፣ ንገሩኝ፣ ምን ደግ ሰው ይኸውላችሁ የእስራኤልን ደስታቸውን ያይ ዘንድ ተስፋ ያደርግ የነበረ መንፈስ ቅዱስም ያደረበታል። የእስራኤልን ተስፋ የሚጠብቅ ምን ያደረበት? መንፈስ ቅዱስ ያደረበት ሰው ነበር። የእግዚአብሔርን መሲህ ሳያይ እንደማይሞት መንፈስ ቅዱስ ገልጦለት ነበረ። አጭር ታሪኩ ታውቁታላችሁ። ከክርስቶስ ልደት 300 ዓመት በፊት 284 ዓመት በፊት በጥሊሞስ ነግሶ ከእስራኤል ተርጓሚዎችን አመጥቶ ተርጉምልኝ ብሎ የብሉይ ኪዳን መጻሕፍትን ሲያስተረጉሙ ትንቢተ ኢሳይያስ ይደርሰዋል። 14 7 14 ላይ ሲደርስ ትንቢተ ኢሳይያስ ላይ ናወልድ ድንግል ትጸንስ አለ። አሃ እንዴት ነው ድንግል ከወንድ ሳትደርስ የምትጸንሰው ብሎ አለ። እሺ ለእኔስ መቼም ነቢዩ የተናገረውን ልጻፈው፣ ግን ንጉሱ ይህን ሲሰማ ሲሆን ይገለኛል፣ ባይሆን ይዘብትብኝ የለ ብሎ ወለት ትጸንስ አለ። አሁን ይህ ትንቢት ሊሆን አይችልም። ሴት ትጸንሳለች ሲል በቀን ሚሊዮን ጸንሶ አይደለም ያደርግ። ከዚያ ያን እየጻፈ እንቅልፍ እንቅልፍ አለው። ሲነቃ ድንግል ተብሎ ተጽፏል። መልአከ እግዚአብሔር ጽፎበት ሶስት ጊዜ እንደዛ አለ። አራተኛ ፍቅ አለው ብሎ ሲል ተው አለው፣ ድምፅ አሰማው። ይችን ድንግል ሳታያት አምላክ ከሰማይ ወርዶ ከሷ ተወልዶ ሳታይ አንተ አትሞትም አለው። ታመውተኛ 284 ዓመት ያልጋ ቁራኛ ነበረ። ጌታ በተወለደ በ40ኛው ቀን መንፈስ ቅዱስ ተነሳ ይዞ መሲሁ ተወልዶልሃል፣ ሂድ ቤተ መቅደስ አለው። እንደ ትኋን አልጋ ላይ ተጣብቆ የኖረ ይሄ ጻድቅ ቅዱስ ሰው ያን ቀን ብድግ ብሎ ጉልበት አግኝቶ ሄደ። ለመሄጃ ያክል ጉልበት አገኘ። እዚያም እመቤታችንና ቅዱስ ዮሴፍ አረጋዊ ገብተው ሲወጡ አገኛቸውና ታቀፈው። ያን ጊዜ የ30 ዓመት ጎልማሳ ሆነ። የ500 ዓመት ሽማግሌ 30 ዓመት ጎልማሳ ሆነ። ደስ አለው። እድሜ ከዚያ እመቤታችን አይኖቹ ተገለጡ። ጌታን አየ፣ እመቤታችንን አየ፣ ደስ አለው። ከዚያ ምን ነው የምትጠብቁ? አይ ከታደስኩማ ልኑረው እንጂ እንዴ አሃ አይደለም እንኑረው እንጂ ለምሳሌ እንዴት ዋላችሁ? አሁን የኢትዮጵያ ነገር ምርር ያሰኛል አይደል? አንዳንድ ጊዜ ኧረ ጌታ ይሁን ኧረ እንደው ውሰደኝ የሚያስብል ነገር አለ። ሄደህ እዚያ መግቢያ ካለ ነው ግን ገብቷችኋል? መግቢያ ካለ ነው እዛ ሄደህ ኧረ ውሰደኝ ያሰኛል። ኋላ ግን ኧረ ኢትዮጵያ ትንሣኤ መጥቷል ደርሷል ትባላለህ። እዛ መጣ ትንሣኤው። አሁን ጌታ ልውሰድህ ወይስ ትንሽ ትቆይ? ኧረ ጌታዬ ትንሽ ለምን የሰማዩን ጣዕም አታውቀውማ? ችግሩ እሱ ነው። ቅዱሳን የሰማይን ጣዕም ያውቃሉ። ከዚያ በክንዱ ታቀፈው እግዚአብሔርን አመሰገነ፣ እንዲህ አለ። ይእዜ አለ አባቶቻችን ትስዕሮ አይደለ ለገብርከ ባሪያህን ዛሬ ምን ትለዋለህ? ቅዱስ አባቶቻችን ሲጸልዩ ቆይቶ መከራ ሲበዛባቸው እዚህ ጸሎት ላይ ሲደርሱ ይእዜ ሰዓሮ ለገብርከ ይላሉ። ሁለተኛ አንቀጽ አለው። አሰናብተኝ ነው። ሰዓሮ ለገብርከ ታሰናብተዋለህ ብቻ አይደለም። አረ ምን አለ? ወልደ ሲራክ ስምዖን ካልዕ እዝራ ለብዚት ሃይማኖት አዝማን ሕይወቱ ዘሰአለከ ተሰአራ አዕይንቲሁ ገሃደ ሶበ ኪያከ ነጸራ ይቤ ንስአኒ መንገዴከ ከመ ትፈስሐ ለገሞራ ለዓለመ ትካዝሰ አከለኒ ህድራ አለ። ያው ይህንኑ ነው እኮ በአባ መዝሙረ ክርስቶስ ግጥም አድርጎት ነው እንጂ ያው ራሱ ነው። እንዲህ ብሎ ጸለየ፣ ባሪያን አሰናብተኝ አለ። ከዚያ ቀጥሎ ወደ እመቤታችን ጉዳይ እንምጣና እና ይህን ሁሉ ትንቢት ሲናገር ዮሴፍና እናቱ ማርያም ግን በእርሱ ላይ ስለሚናገረው ያደንቁ ነበር አለ። እና ዮሴፍስ ያድንቅ፣ እመቤታችን ምን አዲስ ነገር ነግሯት ነው የምታደንቅ ቢሉ ቅዱሳን እንዲህ ናቸው። የሚያውቁትንም ነገር ሲነግሯቸው እጹብ እጹብ ነው የሚሉ። ለምን? ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ነዋ። ዳዊት ሲያመሰግን ቅዱስ ዳዊት መላእክት አዲስ ነገር እየነገራቸው ነው ደስ ይላቸዋል አይደል? አብሮት ያመሰግናሉ አይደል? ለምን? አዲስ ነው ሰርክ። ከዚያ ቀጥሎ ግን ስምዖንም ባረካቸው አለ። የተለመደ ነው። ባረኮሙ ያለው ሲተረጉም በጥሩ አማርኛ መረቃቸው ነው። አሁን አረጋዊ ስምዖን እመቤታችን ለመባረክ መጠኑ አይደርስም። ለዮሴፍ አረጋዊ እንኳን እንደ አባት ነው፣ እንደ አያት እንደ ቅድመ አያትም ጭምር ነው። መረቃቸው። እናቱ ማርያምንም እንዲህ አላት ይላል። ተመልከቱ፣ ከአምስቱ ሐዘናት አንዱ አይደለም? እንዴት ዋላችሁ? እነሆ ይህ ሕፃን ከእስራኤል መካከል ለብዙዎች ለመውደቃቸውና ለመነሳታቸው ባያምኑ ሊወድቁ ቢያምኑ ሊነሱ ለሚቃወሙት ምልክት ይሆን ዘንድ የተሾመ ነው። በአንቺ ግን በልብሽ ፍላጻ ይገባል ብሎ ትንቢት ተናገረ። መከራዋን ነገራት። ከዚያ ቀን በኋላ እመቤታችን ደስታም አላየች። የብዙዎቹን ሐሳብ ይገልጥ ዘንድ አለ። ደህና ዋላችሁ። አንድ ክርስቲያን በእውነቱ ይህንን ኃይለ ቃል መስማቱ አይበቃም። በነገራችን ላይ እመቤታችን የስደቷ የጌታ መስቀል ጊዜ የምንተርከው ነገር በሙሉ ይሄ ነው ኃይለ ቃሉ። ይሄ ነው ኃይለ ቃሉ። እዚያ ስፍራ ከነገደ አሴር የፋኑኤል ልጅ ነቢይት ሐና ነበረች አይደለም? ደህና ዋላችሁ። ይህቺ ሴት 12 ዓመት ኖረች አይደለም? ባላገባች 7 ዓመት ኖረች። 19 ዓመት ሲሆናት ባሏ ሞተባት፣ ልጅ ሳትወልድ። አግቢ አሏት። የለም ከአንድ በላይ አልሄድም በቃኝ ብላ ቤተ እግዚአብሔር ሄዳ መበለት ሆነች። ስንት ዓመት? 84 ዓመት። 84 እና 19 ብትደምሩት 103 ዓመት ሆነ። በዛ ጊዜ አርጅታለች። ጠዋትም ማታም እግዚአብሔርን ከማመስገን ከማገልገል በቀር ሌላ ሀሳብ አልነበራትም። ስትመጣ እመቤታችን እጅ ነስታ ለጌታ ሰግዳ በዙሪያ ላሉት በሙሉ ይኸው የእስራኤል መዳኛ የዓለም መድኃኒት ተወልዶላችኋል እመኑበት ብላ አረጋዊ ስምዖንም ሄዶ አረፈ። ቅድስት ሐና ነቢይትም ሁለቱም እዚያው በአንድ ቀን ደስታውን አይተው ፈጣሪያቸውን እና የፈጣሪያቸውን እናት አይተው አረፉ። በእግዚአብሔር ሕግ የተጻፈውን ሁሉ ከፈጸሙ በኋላ ወደ ገሊላ ከተማ ወደ ናዝሬት ተመለሱ። ሕፃኑም አደገ፣ በመንፈስም ጠነከረ፣ ጥበብንም የተመላ ነበር፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይችላል። ስለ ስጋው እንግድነት ሁሉ ይህን ይናገራል እንጂ ይህን ሁሉ የሚሰጥ አምላክ ነው። ታዲያ አንዲት ኃይለ ቃል ብቻ ልንገራችሁና ልጨርስ። ይሄኛው ምዕራፍ ጨርሰነዋል። አይዟችሁ ገና ነው፣ ልጅ ነው። እንዲህ እያልኩ እያበረታሁ ለመስመሻችሁ እንጂ ቀለሙ ቶሎ እንዲያልቅ እኮ ነው። ጌታችን አስተዳደጉን ባጭር እናያለን ብለን ነበር ቅዱስ ማቴዎስ ላይ ያለን። የጌታችን የመድኃኒታችን ኢየሱስ ክርስቶስ አስተዳደግ ማወቅ ከፈለግን አሁን በዚህ መካከል አንድ የተዘለለ ታሪክ አለ። እሱ ምንድነው? ጌታችን በስደት የቆየበት 3 ዓመት ከመንፈቅ፣ ከዛ እንደገና ደግሞ ከስደት ከተመለሰ በኋላ ከ5 ዓመት ከመንፈቁ እስከ 12 ዓመቱ ያለው የለም። ጌታችን በ5 ዓመት ከመንፈቁ ተመልሶ ከመጣ በኋላ እመቤታችን ልጄ ሆይ ተማሪ ቤት ግባ አለችው። እሺ እናቴ ይገባል። እንግዲህ አስቡት እግዚአብሔርን የሚያስተምረው ማለት እንደሆነ ወስዳ ለአንዱ አስተማሪ ከአረጋዊ ዮሴፍ ጋር ሂደው ይሰጡታል። የአስተማሪ ሲያስተምር አሌፍ በሉ ይላል። Which means ሀ እንደማለት፣ ሀ ግዕዝ ሁ ካዕብ አይደለም። ደግሞ በትክክል አይሉትም እኮ፣ ሂ ሳልዕ ሀ ራብዕ ሄ አመ ይላሉ። ምንድን ነው ያመ? ኧረ ተው በደንብ አስቆጥሯቸው። ሄ ሐምስ ህ ሳድስ ዝም ብለህ ሳንቲምን ለመልቀም ነው አይደለ? ኩታራ እየሰበሰብክ የምታንጫጫ። እንዴት ዋላችሁ? እኛን እንዲያስቆጠሩን ካስቆጠሩን ሰዎች መካከል አንዱ አባ ኃይለማርያም እናንተው ናቸው። የሚካኤሉ ጆሮዬን ይዘው ዛሬ 30 ምናምን ዓመት ሀ ግዕዝ በል እያሉ እና አንድ ቀን ላስተምር ሂጄ አየኋቸውን ኧረ አላስተምርም እኔ። ገና አፌን ሳልፈታ ጆሮዬን ይዘው ያስተማሩኝ ሰውዬ አስተምር ምህረት የለኝም አይደል? ችግር አለ። ኋላ እሳቸው ለምን አሉኝ። አይ ክብራችሁን እጋፋለሁ። በተለይ ሰውን አልኩ። ምን ችግር አለ? ቃለ እግዚአብሔር ነው፣ ዝም ብለህ ተናገር አሉ። አንድ ቀን ጨንገር አንስቼባቸው መጣሁ። ድገመና አሉ። ተውኝ ይቅርብኝ። ደግሞ ካህናትን እየወቀስኩ ኃጢአቴ ላይ በቃ አሌፍ በል አለ። አሌፍ አለ ቤት በል አለ። ምን ተተርጓሚው ለአሌፍ ሳትነግረን አሌፍ ምን ማለት ነው? ለምን ይመስላችኋል? አሌፍ የማን ስም ነው? የእርሱ የራሱ ቀዳማዊ ማለት እኮ ነው። ቅድመ ዓለም የነበረ እንዴ። እመቤታችን ጠርቶ ይህን ልጅሽን እኔ ማስተማር አልችልም፣ አቅሙ የለኝም፣ ውሰጂልኝ ብለዋል መሰለ። እሺ በቃ ቀለሙ ካልሆነ ሙያ ተማር። እሺ በቃ ቀለሙ ከቀረ ብላ ሙያ ትምህርት አስገባችው። ምን ልብስ ማዘጋጀት። ልብስ ሲሰፋ ያን እንትን ቀለም እየነከረው አይደለ? ቀለም የሚነክርባት ስፍራ አለ። ጥቁሩን ከቀዩ አቀላቀለው። ተበሳጭቶ በጥፊ መታው። ዝንቱ ወልደ መበለት አማሰነ ቀለሜ ብሎ ላቲ ስብሐት ወሎቱ ስብሐት። ወልደ መበለት ማለት ለምን ይመስላችኋል? ያን ጊዜ አረጋዊ ዮሴፍ ምኗም እንዳልሆነ ስለሚያውቅ ነው። ምክንያቱም አረጋዊ ዮሴፍ ዘመዷ እንደሆነ ሰዎች እንደሚያስቡት እንዳልሆነ ወልደ መበለት እንጂ አረጋዊ ዮሴፍ ያኔ አብሯት አለ። ከዚያ አይ መልሰው እንደነበረው ትለኛለህ እንጂ ለምን ትመታኛለህ አለው። ያሁኑ ይባስ ደግሞ ቀለም ተቀላቀለ ይመለሳል አለው። ለሚቻለው የማይቻለው አለ ብሎ እንደነበረው አደረገለት። አይ ጠርቶ እመቤታችን ኧረ ውሰጅልኝ እኔ አልችልም ብሎ ብዙ ነገር ያደርግ ነው። እመቤታችን ልጄ ውሃ እኮ ቤት የለም አምጣ። እሺ እናቴ። ሄዶ በምኑ ነው የሚያመጣው? በወንፊት እንጨት ይለቅምና በምንድን ነው የሚያስረው? በነፋስ። አሁን አስቡት። ይህን ሁሉ እመቤታችን ማርያም እሰ ተዐቅብ ዘንተ ኩሎ ትወድዮ ውስተ ልባ ነው። በቃ ይህን ሁሉ ትጠብቅ ታይ ታስተውል ነበረ። አረጋዊ ዮሴፍ ሲጠርብ ሞፈሩን ድግሩን ሲጠርብ ሲያው አምጣ እስቲ እንልጥረብ ብሎ ጌታችን ይጠርብ ነበረ። መንጋ በግ ይጠብቅ ነበረ። እንዲህ እያደረገ ነው ጌታችን እመቤታችን እያገለገለ ያደገ። ከደግሞ የፈጣሪነቱን ስራ መቼም አይተውምና ጭቃ ያንቦለቡልና ሲልባቸው መሄድ መሄድ መብረር ዝም ብሎ እና ሕፃናቱ እንደዚያ እናደርጋለን ሲሉ የምታውቁት ነው። ከሁሉ በላይ የሚያስገርመው ነገር ጌታችን ኢየሱስ ክርስቶስ ፀሐይ ስትወጣ ሄዶ ጨረሩ ላይ ይቀመጣል። ጨረሩ የሚያልፍበት አለ አይደል? ምዕዛረ ፀሐይ የሚባለው እሱ ላይ ይቀመጣል። ዜኖ የሚባለውን ሕፃን ከሞተ በኋላ አስነስቶታል አይደለም? ጌታችን ስለተመቀኘ ጌታችን ወደ እናቱን አፍቃው እየሮጠ ሲሄድ ጌታ መንገድ ላይ ጠብቆ ጠልፎ ጣለው። ጌታ በልቡ ወደቀ እና ቀና ብሎ ትክ ብሎ አየው። ጌታ ዝም ስላለ መልአክ ተው ካላለው መልአክ ምንጊዜም አይለቅም። እንኳን ጌታ ቅዱሳንን ቢነካ ቀሰፈው መልአኩ። ከዚያ ተሰብስበው ልጃችን ገሎብናል ብለው ሲይዙት አይ ቆይ እስኪ ራሱ ተነስቶ ይናገር ብሎ አስነስቶታል ሕፃኑን። አንተ እኔን ከመፍጠርህና ከሞት ከማስነሳት በቀር አንዳች ክፉ አላደረክብኝ ብሎ መስክሯል። ጌታ አስተዳደጎ ይባላል። የመጨረሻው ጌታችን በ12 ዓመቱ ወደ ቤተ መቅደስ ወጣ አይደለም? እስራኤላውያን ከ20 ዓመት በፊት አይወጡም። ወጥቶ በሊቃውንት መካከል ሲጠይቃቸውና ሲመልስላቸው አገኙ። ምክንያቱም 3 ቀን ሁለተኛው የእመቤታችን ሐዘኗ ይሄ አይደለም? አንደኛው ሶበ ተነበየ ስምዖን በእንቲአከ በቤተ መቅደስ ከመ ይቀትሉከ አይሁድ ወካልኡ ሶበ ኃጣእኩከ በቤተ መቅደስ እንዘ አኀሥሠከ 3 ዕለታተ። 3 ቀን ሙሉ እመቤታችን የተለየችው ሁለት ጊዜ ነው። አንዴ በዚህ ጊዜ ሲጠፋት፣ ሁለት ለምን ኢየሩሳሌም ሊሰግዱ ሂደው ለአምልኮ ስርዓት ሂደው ሲመለሱ ጌታ ቤተ መቅደስ ሊቃውንቱን አሁን የባሕርይ አምላክ ነው ይጠይቃቸዋል። በዛ ወራት አብሮት ያወሩት የነበሩ ሊቃውንት ደጋግ ሊቃውንት ናቸው፣ ቅንነት ያላቸው እና የሚጠይቃቸው ጥያቄ በሱ እድሜ አይደለም እና እሱ ራሱ የማያውቁት ነው። አላውቁ ሲል ይመልስላቸዋል። ተመልሰው ሲመጡ እመቤታችን ድንግል ማርያም ምን አለችው? ልጄ ለምን እንዲህ አደረግህ? እነሆ አባትህም እኔም ስንፈልግህ ደከምን አለ። አባትህ ያለችው ዮሴፍ አረጋዊ ነው አይደለም?
ነውረኛ ሰዎች አንዳንዴ ይሄን ቃል አስቡት። ዮሴፍ አረጋዊ የጌታ አባቱ ተብሏል። ለምን? ሐፃኒሁ አሳዳጊው ስለሆነ። በነገራችሁ ላይ አባትህን ጥራ ብባል መጀመሪያ በሕይወተ ሥጋ ያለው እንጂ ማንን ነው የምጠራ? መምህሬን ነው የምጠራ። በቀለም የወለዱኝ ሰባት አይነት አባት አለ አይደል? ዋናው አባት እግዚአብሔር ነው። ከስጋ አባት የሚቀድም የቀለም አባት ነው። ለምን? አንድ ቀለም የነገረ እንደ አባት፣ ሁለት የነገረ እንደ ፈጣሪ ሁን ተብሏል። እና ይሄ ሐፃኒሁ ጌታን አሳዳጊ ለመባል የበቃ ቅዱስ ሰው ስለሆነ እመቤታችን እንዲህ አለች። ጌታ ምን አላት? መልሱን ተመልከቱ። ደህና ዋላችሁ። ለምን ትፈልጉኛላችሁ? በአባቴ ቤት ልኖር እንደሚገባኝ አላወቃችሁምን? መልሱ ገብቷችኋል? በአባቴ ቤት መኖር እንደሚገባኝ ማለት ይገባዋል። እመቤታችን እኔም አባትህም ስትለው ነው ይህንን የመለሰው። በአባቴ ቤት ገብቷችኋል? ሌላ ሰው በሌላ እንዳይረዳ ጌታ መልስ እየሰጠ ነው። በአባቴ ቤት አባቱ ማን ነው? አዎ ዮሴፍ አረጋዊን። እሷ የጸጋውን የምድሩን ነገር ስትናገር እሷም ሁሉም ዮሴፍ አረጋዊ እመቤታችንም ይገባቸዋል። ኋላ የሚነሳው ትውልድ ግን እንዲረዳው ምን አለ? በአባቴ ቤት አማናዊ አባቱ ማን እንደሆነ ሲናገር ነው። እንዲህ አለ። ከዚያ ቀጥሎ የመጨረሻው ኃይለ ቃል እንዲህ ትላለች። እና ግን እነርሱ ግን የነገራቸውን ቃል አላስተዋሉም አለ። እንዴት ዋላችሁ? አላስተዋሉም ያላቸው ዮሴፍ አረጋዊና በዙሪያ የነበሩ ሊቃውንትን ነው። ደህና ዋላችሁ። አንድ ሰው እንደዚህ ብዬ ስናገር አይማ ማዳላት ይመስልብሃል። ይህን ያለችው እኮ እመቤታችን ናት። የመለሰላት ለእመቤታችን ነው። ለእሷ እንዳልሆነ ቀጥለን እናንብብ። ከእነርሱም ጋር ሄዶ ወደ ናዝሬት ወረደ፣ ይታዘዝላቸው ነበር። እናቱ ግን ይህን ሁሉ ትጠብቀው በልቧም ታስተውሎ ነበር። ከላይ ምንድን ያለ አላስተዋሉም አይደል ያለ? እመቤታችን ግን ትጠብቀው ታስተውለው ነበር። ስለዚህ የተነገረው ለእመቤታችን ሳይሆን ለአረጋዊ ዮሴፍና በዙሪያው ለነበሩ ረበናት ነው፣ መምህራን ነው። ጌታችን ኢየሱስም በእግዚአብሔር ዘንድ በሰውም ዘንድ በጠበብና በአካል በሞገስም አደገ ይላል። የእግዚአብሔር ቸርነት የመድኃኒታችን የእመቤታችን ጣዕሟ ፍቅሯ በረከቷ ይደርብን። ሁለት ኃይለ ቃላትን ከመልክዓ ኪዳነ ምሕረት ተመልክተን እንጨርሳለን ማለት ነው እንደ እግዚአብሔር ፈቃድ። ናኩቶ ለእግዚአብሔር፣ ናኩቶ ለእግዚአብሔር ለዘጸውዐነ በጽዋዔ ይላልና እግዚአብሔርን እናመሰግነዋለን። እንግዲህ መልክዓ ኪዳነ ምሕረትን እየጨረስን አይደለ? ደህና ዋላችሁ። በአጠራሩ የጠራንን በተቀደሰ በተለየ በተመረጠ አጠራሩ የጠራንን እግዚአብሔርን እናመሰግነዋለን። ተዝካረ ኪዳንኪ ንግበር። እኛ ሁላችን እኮ ነን አሁን ቃል ኪዳኗን ለማሰብ አይደል የተሰበሰብን? ተዝካረ ኪዳንኪ ንግበር። ለምንድን ነው የተሰበሰባችሁት ትይኝ እንደሆነ የቃል ኪዳንሽን መታሰቢያ ለማድረግ። ከወዴት ነው የመጣህ ትለኝ እንደሆነ ማእከለ ምንዱባን ጉባኤ፣ ከመከረኞቹ ጉባኤ። ምንዱባን ያላቸው ማን ናቸው ብሎ ከእመቤታችን ከቤተክርስቲያን የራቁ ከነሱ ሁሉ ስለ ጽድቃችን ነው መርጦ ያመጣን እግዚአብሔር። ደህና ዋላችሁ። በዚህ ሰዓት በኃጢአት በስንት ነገር ካሉ በነገራችሁ ላይ አባቶቻችን ምን ይላሉ? ጻድቃን ፀሐይን ኃጥአን ጨረቃን ይመስላሉ ይላል። ምሳሌ እንዳገባቡ አይደለም። ደህና ዋላችሁ። ፀሐይ ዘወትር ታበራለች አይደል? ጨረቃ ግን ብርሃኗ እየጎደለ ነው የሚሄድ አይደል? እየጎደለ አሁን አይታችሁት ከሆነ ሲጀምር የነበረው ሰው እየጎደለ እንደ ጨረቃ፣ ከዛ ጨርሳ መጨረሻ ላይ ትጠፋለች አይደለም? እንደገና መልሳ ደግሞ ትመጣለች አይደል? ያው ከርሞ ፍልሰታ ሲመጣ ደግሞ ይመጣል ሰውየው። አያችሁ ምሳሌ ያዝ ልብ አድርግ። መጽሐፍ ያለውን ከእኛ ጋር ስናስማማው እንደዚህ ነው። እና ከመከረኞች አለ በነፍስ ከሚቸገሩ ከብዙ ወገኖቻችን እኛም ተቸጋሪዎች ብንሆንም ከዚያ ነው ያመጣን። ተመጠውዮ ባሕቱ ማርያም አመ ትንሣኤ፣ እመቤቴ ተቀበዩ ባክሽ፣ ትንሣኤ ዘጉባኤ በተደረገ ጊዜ ተቀበዩ ባክሽ። ወአንብሪ በርእሰ ነፍሱ አክሊላተ መንግሥቱ ባኤ፣ በራሱ ላይ የመንግስተ ሰማያት ሰባት የብርሃን አክሊሎችን አቀዳጀው። ይሄን ሁሉ የምትለው ለማን ነው ትይኝ እንደሆነ ለነባቤ ዝንቱ ድርሳን 42፣ በቁጥር 42 የሆነውን ይህንን መልክዓ ኪዳነ ምሕረትን የደገመውን ሁሉ እንዲያርግለት ለእኔ ብቻ አልልሽም ማለት ነው። ስብሐት ለኪ ማርያም በስብሐተ አብ ወላዲ፣ ወላዲ በተባለ አብን በወለደ መንፈስ ቅዱስን ባሰረጸ በእግዚአብሔር አብ ምስጋና እመቤቴ ሰላምታ ምስጋና ይድረስሽ። ስብሐት ለኪ ማርያም በስብሐተ ወልድ ተወላዲ፣ ከአብ አካል ዘእምአካል ባህሪ ዘእምባህሪ በተወለደ ወልደ እግዚአብሔር በተባለ በሆነ በጌታችን በኢየሱስ ክርስቶስ ምስጋና ክብር ምስጋና ሰላምታ ላንቺ ይሁን። ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ኢተወላዲ ወይም ኢተበአዲ፣ ከአብ በሰረጸ የአብ የወልድ ሕይወታቸው በተባለ በሆነ በመንፈስ ቅዱስ ኢተወላዲ ካለ ባልተወለደ፣ ኢተባአዲ ካለ ከአብ ከወልድ ልዩ ባልሆነ በመንፈስ ቅዱስ ምስጋና ክብር ምስጋና ይድረስሽ። ተማኅፀንኩ በኪዳንኪ ለዓለመ ዓለም ዋህዲ፣ ለዘላለም ከዚያም በኋላ ባሉ አዝማናት በቃል ኪዳንሽ ተማጽኛለሁ። ከመ ትቀብኒ አለ፣ ከመ ታድንኒም ይላል። ታድንኒ ካለ እንድታድኝ፣ ትቀብኝ እንድትጠብቂኝ፣ ከምን ወትረ እምሰይጣን ረዋዲ ዘወትር ከቦ ከሚያጠቃ ከቦ ከሚያስጨንቅ ኃጢአት በደል ከሚያሰራ ገሃነመ እሳት ከሚያገባ ከጠላት ሰይጣን ትጠብቂኝ ዘንድ አደራ ይላል። እመቤታችን ጣዕሟ በረከቷ አይደርብን። የመጨረሻ የቀረን ሰላምታ ነው። ሰላምታዋን ደግሞ እግዚአብሔር ቢፈቅድ ነገ የምንመለከተው ይሆናል ማለት ነው። ሰላምታ አለ። ብዙ ጊዜ ማህሌት ላይ አይባልም፣ ሰላምታ ግን አለ። ማህሌት ላይ ለማለት ስለማይመች ብዙ ጊዜ በሰሙነ ሕማማት ነው የሚጮኸው ሰላምታው። ታምረ ማርያም አጭር ልንገራችሁ። አንድ እስላም በጥንቱ ጊዜ በግብፅ ውስጥ መንገድ ይሄዳል። መንገድ ላይ ሲሄድ የእመቤታችን ስዕል አድኖ ያያል። ማን እንደጣለው አይታወቅም። ተቀምጦ እዚያ ያገኛል እና ደነገጠ፣ አመነታ። ምን ያደርግ? ይዞት እንዳይሄድም ጨንቆታል፣ ትቶት እንዳይሄድም ጨንቆታል። ያው የአምላክ እናት አይሉም እንጂ ዞሮ ዞሮ በማክበር ደረጃ መቼም ሴት ሆና በእነሱ እምነት እመቤታችን ያክል የምትከበር የለችም። ያው ትልቁ ችግራቸው ወላዲተ አምላክ አይሉም። ትልቁ በሽታቸው እሱ ነው። ድንግልናዋን ያምናሉ፣ የጌታችን እናት መሆኗን ያምናሉ። ትልቁ ችግራቸው እሱን አምላክ ለማለት ሰይጣን ፍጡር ነው ብሎ ስላስተማራቸው ሎቱ ስብሐት፣ ዞሮ ዞሮ እሷንም የነቢይ እናት ይላሉ። ላቲ ስብሐት። አይ ሆነስ ቀረስ እንዴት ትቼ እሄዳለሁ ብሎ ይዞት ይሄዳል እና ወስዶ ጥሩ ቦታ መጋረጃ አድርጎ ያስቀምጠዋል። ሲወጣ ሲገባ ያየዋል። በቃ ይጨንቃል። እና የእኛ መጽሐፍ የነቢይ እናት ነሽ ይላል፣ የክርስቲያኖቹ መጽሐፍ የፈጣሪ እናት ነሽ ይላል። እና እባክሽ እስቲ እንዲያው ልለምንሽ የትኛው ነው ትክክል? የነቢይ እናት ከሆንሽ ይሄ ስዕል ምንም ማድረግ እንደማይችል አውቃለሁ። እውነት የፈጣሪ እናት ከሆንሽ ግን አንድ ነገር አሳየኝ ይላታል። እመቤታችን በቅንነት ከለመኗት መልሷ ብዙ ሩቅ አይደለም። ያን ጊዜ ከስዕሏ እንደ መብረቅ ብልጭታ ታይቶ ወዝ ይፈስ ጀመረ። ማለት ስጋ እንደ መልበስ ማለት ነው። ሰገደ። እመቤቴ ሆይ ከዚህ በላይ ምልክትን ብሻ በደለኛ ሆናለሁ። በልጅሽ አምኛለሁ፣ ልጅሽም እግዚአብሔር ነው፣ አንቺም እናቱ ነሽ። ሄዶ ተጠመቀ። ባጭር ከዚያ በኋላ ያለው ኑሮ መልካም ኑሮ ኖሮ እመቤታችን ለርስቱ አብቅተዋለች። በዚህ ዘመን ያሉ በተሳሳተው እምነት የሚያምኑ ፈጣሪን ነቢይ የሚሉትን በሙሉ እመቤታችን እንዲህ ባለ ፍቅር እንድትመራቸው እንመኛለን። በቸርነቷ ትምራቸው። በእውነቱ እኛንም ፍቅሯን፣ ረድኤቷን፣ በረከቷን ታሳድርብን። ብርሃነ ትንሣኤዋንም ትግለጥልን። ነገ ከስንክሳር ላይ የሰማችሁት ሊቁ ቅዱስ እለእስክንድሮስ ነው ማለት ነው። ሰለስቱ ምዕት ሰብሳቢያቸው እሱ አይደለም? አዎ። እና ዝክር ዘክሩ። በእውነቱ ነገም ትንሽ ኃይለ ቃላት እንነጋገራለን። እንድራኒቆስንም በወዛቴ አንስቶታል። በወሎ ከተነሱ ታላላቅ ጻድቃን አንዱ አባ ዘክርስቶስ፣ እንደዚሁም በሸዋ ከተነሱ አባቶቻችን አንዱ ጻድቁ አባ ተክለ መስቀል። እነዚህም ዓመታዊ በዓላቸው ነው እና ክብራቸው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ለምስጋና እንነሳ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ።
አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለተሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ስላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም። አፉየ አስተንፈሰ ወልሳንየ አልወሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ስልሰ ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካንነ ደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀልሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለእንጣዎስ አሞራዊ የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም የታመሙ ወገኖቻችን በይቅርታው እንዲፈውስልን፣ የወደቁት እንዲያነሳልን፣ የተሰደዱት እንዲመልስልን፣ የሞቱትን ነፍሳቸው እንዲያጸድቅልን፣ የአባቶቻችን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት ከስብሐተ ዕርገታ እንዲያሳትፈን፣ ለጸሎት ስትቆሙ አስቡን አትርሱን ያን ሁሉ በቸርነቱ እንዲያስብልን። ኦ እግዚእየ ኢየሱስ ክርስቶስ ዕቀብ ሕይወቶሙ ወስረይ ኃጢአቶሙ ደምስስ ጸላእቶሙ ወአርትዕ ፍኖቶሙ ለአግብርቲከ ገብረ መስቀል ወወልደ ገብርኤል ወገብረ ማርያም። ሰላም ያዋለን ቸሩ መድኃኔዓለም ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም የንጹሐን ሁሉ በረከት ዛሬም ዘወትርም በሁላችን ላይ ይሁን።